አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ፣ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለራ።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? እንደምን ሰነበታችሁ? በተለይ ለተወሰኑ ፕሮግራሞች በባልደረቦቼ ይካሄድ ስለነበረ እኔ አልነበርኩም እና እንደምን ሰነበታችሁ ብለው ይቀለኛል። ዛሬ እንግዳ አለኝ። የዛሬ እንግዳችን ባለፈው በማማ ፕሮግራማችን የመጀመሪያ እንግዳ ሆነው በተለይ የአገርና ደህንነት ጭፍጨፋና ወረራን አስመልክቶ ወይንም ከደህንነት ባለሙያ በሚል አቅርበናቸው ነበረ። በዛ በቀጥታ ሰፋ ያሉ ውይይቶችን አድርገናል። በእርግጥ ብዙ መጠየቅ የሚገባኝ ነገሮች ቢኖሩም የሰዓት ጉዳይ ስለገደበን እንትን ሳልል ሳልጨርስ ብዙ ነገሮችን እንደው እንደ ልቤ ሳልጨርስ ነው የተለያየሁት እና በዛሬው ዕለት ደግሞ ይዤ ቀርቤያለሁ አቶ አያሌው መንገሻ። አቶ አያሌው መንገሻ በቀደም ብሎ በሀገራችን በተለያዩ ቦታዎች ላይ በከፍተኛ ደረጃ በተለያዩ እርከኖች በደህንነት ሙያ ላይ ሲያገለግሉ የቆዩ ናቸው። ዛሬ እሳቸውን የራሳቸውን አጠቃላይ ይንገሩን ለማለት አልችልም። ባለፈው በዝርዝር በፕሮግራማችን ስላቀረቡ ዛሬ ቀጥታ እሳቸውን ማስተዋወቅ ባጭሩ እንጂ በሰፊው አይደለም እና እንኳን ደህና መጡ።
አመሰግናለሁ አቶ እሱባለው ስለጋበዛችሁኝ፣ እንኳን ደህና ቆያችሁ።
እኛም በጣም እናመሰግናለን ጥሪያችንን ተቀብለው ስለተገኙልን በማማ አመሰግናለሁኝ። እንግዲህ ባለፈው የዳሰስናቸው ብዙ ነጥቦች ነበሩ። ዛሬ እንዲሁ በዛው ዙሪያ ባንወጣም ግን መዳሰስ የሚገባን ጉዳዮች አሉ። በተለይ ልናነሳቸው የሚገባን በዋናነት እንደ ዋና የውይይት አርስታችን ወይንም የጥያቄና መልስ ውስጥ ያሉ በዋናነት የምናየው ለኦሮሞ ሰጠናችሁ እንሄዳለን ነበረ የትህነግ ሰዎች ወይንም የትህነግ ዛቻ ይሄን ነበር የሚሉት እና እውነት ነው ወይ?
የሚለው እንደ ዋና መንደርደሪያ ሀሳባችን ነው የሚሆነው። ከዛ ባሻገር ጥያቄዎችን አነሳለሁኝ ማለት ነው እና በዋና መወያያችን ይሄ ይሆናል። ከዛ በፊት ግን እንዲሁ እርሶም ታዝበውት ሊሆን ይችላል፣ ተመልካቾቻችንም በተለይ ይሄ የአሜሪካን ሰንደቅ ዓላማ እናቃጥል እንደዚህ የሚባሉ ነገሮች በሀገራችን ሲወሩ ወይንም በ social media ውም በአጠቃላይ ሲዘዋወሩ የቆዩ ጉዳዮች ነበሩ እና እኔ ምንል ነበረ፣ የአሜሪካንን ሰንደቅ ዓላማ ከማቃጠል የኦነግን ሰንደቅ ዓላማ ማቃጠል አይቀልም ወይ? ከዛው መጀመር፣ ከሀገር መጀመር፣ የሀገርን በሽታ መጀመሪያ ማስወገድ አይቀልም ወይ? ስለዚህ የኦነግን አርማ ማስወገድ፣ በተለይ ሰውን እያሳረደ፣ ሰውን እያሳደደ፣ ሰውን እያሰቃየ ያለውን የተዘመተበትን በህዝብ ላይ ዘመቻ ያደረገውን አንድ መለያ አርማ ብሎ የያዘውን እሱም ማቃጠል አይሻልም ወይ የሚል አነሳ ነበረ እና ነገሩ እንዲህ አይነቱ ተግባርም ሳይፈጸም ነው ያለፈው። እንዲህ አይነት ነገሮች ነበሩ። ሌላው ፋሲል ከነማ እጅግ እጅግ እኛም ደስተኞች ነን። የማማ ቤተሰቦች ፋሲል ከነማ ያከናወነው ጨዋታ በድል አድራጊነት ተፈጽሞ ጎንደር ላይ አልፎ ተርፎ በአማራ ክልልም እንዲህ አማራን የሚወደው ሁሉ ትልቅ ደስታ የነበረ ነው። በአጠቃላይ በማማም ሆነ በእንግዳያም ስም እንኳን ደስ አላችሁ ፋሲል ከነማ ለማለት ፈልጋለሁ። ከዛ ባሻገር ሌላው እንግዲህ ለእርሶም እንደው ሊመጡበት ይችላሉ። በጥያቄና መልሳችን በምናነሳ ጊዜ የአቶ አገኘሁን ጉዳይ ላነሳ እችላለሁኝ እና እስቲ ወደ እንትን ልግባ። እርስዎን ዛሬ ያው መጀመሪያ መግቢያው ላይ እንደተናገርኩት ስለ እርስዎ ጉዳይ አይደለም መግቢያውን የማነሳው። ባለፈው አስተዋውቀውናል። በተለያየ ጊዜም እርስዎን የሚከታተል በተለያየ ሚዲያ ላይ ሊያገኘው ይችላል። ስለ እርስዎ ማንነት ማወቅ የሚፈልግ ማለት ነው። አንድ ጥያቄ ላንሳ። በዛውም የነ አገኘሁ ተሻገር የሰሞኑ ንግግርም ሊጠቃለል ይችላል ብዬ አስባለሁ እና ስለ ብአዴን እንግዲህ እርስዎ ስለሚያውቁት የደህንነት ሰው ነዎት። በደህንነት ውስጥ ማን ምን እንደሆነ ብዙ ግንዛቤ ስለሚኖራችሁ ብአዴን እንደው አመላመሉና እንደው ሁኔታው እንዴት ነው? ምክንያቱም እናገኘውን አይተን ብአዴንን አጠቃላይ ስናየው ቅርጹ ምናምኑ እንቅስቃሴው ስናየው በፍጹም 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 አስቸጋሪ የሆነ አይነት ሁኔታ ነው ያለው እና እንዴት ነው እንደው አመላመላቸው እንደው ትንሽ እንደው ለኛ ለማየት የተቸገርንበት ነገር አለ። ይሄን ድርጅት ወይንም ሰዎቹን ምንድን ነው አመላመሉ? እንደው በዚህ ልንጀምር።
እሺ፣ አመሰግናለሁ አቶ እሱባለው። ትክክለኛ ጥያቄ ነው። በመሰረቱ ብአዴን የፖለቲካ ድርጅት ሳይሆን ታላቁን የአማራ ሕዝብ ከነ ጥቅምና ፍላጎቱ አስሮና ገንዞ የሚይዝ የቁም እስረኛ አለቃ ነው። ራሱ የአማራ ሕዝብ በራሱ ክልል የቁም እስረኛ እንዲሆን ከኢኮኖሚ ሲገለል፣ ከፖለቲካው ሲገለል፣ ከህገ መንግስቱ ሲገለል፣ ጭፍጨፋ፣ እስራት፣ ግድያ ሲፈጸምበት እንዲመክን ሲደረግ በሴቶችና በወንዶች ላይ ይወሰድ የነበረው የወንዶች የዘር ፍሬ እንዲወገድ እየተደረገ ምርምር የተጀመረው በአማራ ህዝብ በተለይ በወሎና በጎጃም በሰሜን ሸዋ ሰዎች እንዲሁም በደቡብ ጎንደር ሰዎች ነው። ስለዚህ አማራን ለማጥፋት አማራ ጦረኛ ነው። አማራ ከኢትዮጵያ ብሔሮች ብቻ ሳይሆን በአፍሪካ ካሉት ብሔር ብሔረሰቦች ሁሉ ወይም ህዝቦች ሁሉ ትልቅ ቁጥር ያለው፣ ትልቅ ታሪክ ያለው፣ ትልቅ ባህል፣ ሃይማኖትና እሴት ባለቤት ነው። ይህንን ህዝብ ለማጥፋት በ1950ዎቹ አንድ አውሮፓዊ እንደጻፈው አማራ ማለት የመርዝ በርሜል ነው ብሎ ነጮችን ለማነሳሳት የቀሰቀሰው የጣሊያን መሸነፍና የሌሎች ነጮች ክብረነክ አስተሳሰብ ሆኖ መገኘት፣ እነዚህ ሁሉ ተዳምረውና ሌሎቹም ተዳምረው ውጫዊና ውስጣዊ ጠላቶቻችንን አብዝተውብናል። የምንከተለው ሃይማኖት፣ ያለንበት የመሬት አቀማመጥ፣ የቀይ ባህር ቀደም ሲል ሲፈጥርልን የነበረው ጠላት፣ አሁን አባይ እየፈጠረልን ያለው ጠላት፣ ኦርቶዶክስ የፈጠረልን የመካከለኛው ምስራቅ ህዝብ፣ በዙሪያችን ያሉ እስልምና ተከታይ ሀገራት፣ እነዚህ ሁሉ ሲዳመሩና እነዚህ ሁሉ ተሰባስበው ደግሞ ይህንን ህዝብ conventional በሆነው war ወይም ደግሞ ጦርነት የምናሸንፈው ሳይሆን ድህነትንም የተለማመደው ስለሆነ፣ በእምነቱና በባህሉ በጽናቱ የቀጠለበት ስለሆነ ያለው አማራጭ በራሱ ውስጥ በተፈጠሩ ሌሎች ህዝቦች እልቂቱን ማፋጠን፣ ከህገ መንግስት ማግለል፣ ከኢኮኖሚ ድህነት ከድህነት ወለል በታች ማድረግ፣ በረሃብ መጨረስ፣ ሀገራዊ ተቀባይነት ማሳጣት፣ በአጠቃላይም የተናቀና የተዋረደ ህዝብ መፍጠር መቻል ነው። ይህንን ለመፍጠር መቻል ተልእኮ ተሰጥቷቸው ከደቡብ እነ ታምራት ላይኔ ወይም ጌታቸው ማሞ፣ ከደቡብ እነ ተፈራ ዋልዋ፣ ከኦሮሞም እነ አዲሱ ለገሰ፣ ከኤርትራም እነ በረከት ስምዖን፣ ከኦሮሞና ከአማራ ቅይጥም እነ ደመቀ መኮንን እና ሌሎችም ሌሎችም እነ አዲሱ ለገሰ፣ እነዚህ ሁሉ ተጨምረው ተልእኮ ተሰጥቷቸው በተልእኮ ድርጅት አቋቋሙለት። ይሄ ነው ያንተ ድርጅት ተባለ። እሱ አምኖበት አይደለም፣ እሱ ተሳትፎበትም አይደለም። በተሳትፎ ውስጥ የተለየ ተልእኮ፣ የተለየ አስተሳሰብ የሚያራምዱ አማሮችን ይገሏቸዋል፣ ያስሯቸዋል፣ ያፈናቅሏቸዋል፣ ያሸማቀቋቸዋል፣ በድህነት ያማቀቋቸዋል። ማህበራዊ መገለል ይደርስብሃል። ከነሱ ስትለያይ ማህበራዊ መገለል፣ የተለየ ስም፣ የተለየ ካባ ያለብሱሃል። እንደዚህ ያደረጉና እነዚያ ሰዎች በእርጅና ምክንያት እና ሌሎችም ከፊሎቹም እየዘረፉ ሲያመልጡ፣ ከፊሎቹም የተለያየ ወንጀል እየፈጸሙ እርስ በርሳቸውን ባለመግባባት ምክንያት ብትንትናቸው ሲወጣ እነሱን የሚመስል የነሱን ጫማ አድርጎ የሚራመድ፣ ጫማውም እግሩንም በእነሱ ጫማ ላይ ያቆመ፣ ጭንቅላቱንም በእነሱ አንገት ላይ ያስቀመጠ፣ እነሱ የሚናገሩትን ልሳን መልሶ የሚናገር በቀቀን ወይም parrot፣ ከፊል አማራ፣ ከፊል ኦሮሞ፣ ከፊል ትግሬ፣ ከፊል ደቡብ የሆነ ወይም ደግሞ በዘሩ አማራ ግን በትምህርት ያልተሳካለት፣ በሀብት ያልተሳካለት፣ በማህበራዊ ግንኙነቱ የደቀቀና የሞተ የሆነውን ማህበረሰብ ደግሞ ይሰበስቡታል። ተተኪው ማለት ነው። አሁን ወደ አማራ እየመጡ ነው ማለት ነው። ይሄንን የሰበሰቡትን ኃይል የሰበሰቡትን በመጀመሪያ ነግሬሃለሁ። ስታደህየው አንድን ህዝብ ስታደህየው ለፈለግከው ዓላማ ልታሰልፈው ስታዘጋጀው ነው። ወታደር ታደርገዋለህ፣ የድርጅት አባል ታደርገዋለህ፣ ለፈለግከው የተልእኮ ማስፈጸም ታውለዋለህ፣ ብዙ ነገር mercenary ቅጥረኛ ታደርገዋለህ። ስለዚህ ማደህየታቸው ትክክል ነው። ማምከናቸውስ በጀት ለመቀነስ፣ ህዝቡ እንዳይራባ ለማድረግ፣ ለመጨረስም ብዙ ጥይት እንዳያስፈጅ፣ ብዙ ገጀራ ገዝተህ እንዳታስገባ፣ አየህ፣ እንዲህ ለማድረግም ተሰርቷል። በህገ መንግስት ውስጥ ደግሞ ውክልና እንዳይኖረው ስታደርገው ደግሞ የመብት ጥያቄ እንዳያነሳ፣ አማራ የሚባል እኮ ህዝብ የለም፣ ጎጃም፣ ጎንደር፣ ወሎ ወይም ሸዋ በሚል ነው መያዝ ያለብን። ከነ ፕሮፌሰር መስፍን ወልደ ማርያም ጀምሮ የትግራይ ተወላጅ ስለሆነ የአማራ ጥላቸው ከጥንት ጀምሮ ነው። እንግዲህ 65ቱ ሚኒስትሮች ከማስከተል ጀምሮ ይጀምራል። ብዙ ታሪክ አለው። አሁን ስለሱ ብዙ ማለት አልችልም። ግን ሌሎቹም ቢሆኑ እና አንዳርጋቸው ጽጌ አማራ ነው በሰልፍ ያስፈታው፣ አማራ ነው ለሱ ዝናና ለዚህ ሁሉ ብቃት እንዲደርስ ያደረገው። የአማራ ገንዘብ፣ የአማራ ደም፣ የአማራ ጊዜ፣ የአማራ እውቀት ለዚህ ያበቃው። ግን አማራ የለም ብሎ ለመጻፍ ህወሓት አስራው ነው እሱ አማራ የለም ያለው። አማራ ለሱ እየታገለለት ህወሓት እየገረፈችው አስራ አማራ የለም ብሎ የህወሓትን ጠላት አማራን ፈርጆ ጻፈ። ሁልጊዜ በአፍሪካ አስተሳሰብ በየትኛውም ዓለም ኃይል ሲኖርህ ደጋፊ ይበዛል፣ ኃይል ስታጣ ወዳጅም የለህም። የምታጎርሰው ማር እሬት ይሆንበታል። ስለዚህ አማራ እጁ አመድ አፋሽ ነው። ምክንያቱስ ጠንክሮ ስላልወጣ ነው። ምክንያቱስ አንድነቱን መያዝ ስላልቻለ ነው። ምክንያቱስ አማራነቱን በመጀመሪያ ራሱ ተጠየፈው። ራሱ የተጠየፈውን ታዲያ ሌላው እንዴት ይሰጣል? ስለዚህ በዚህ ምክንያት ብአዴን እነዚህን ሁሉ ተግባራት እንዲያስፈጽም ተልእኮ ተሰጥቶት የተቀመጠ ሰብአዊ ሳይሆን አውሬያዊ የሆነ ስብዕና እየተላበሱ እንዲቀመጡ ተደረገ። መነሻቸው የግል ጥቅም ነው፣ የግል ዝና ነው። ስለዚህ ከዚያ ውስጥ ነው። ለምሳሌ በመጀመሪያ ቅድም እንዳልኩ ብሔራዊ ማንነቱን የጠላ፣ የተጠየፈ፣ ስለ አማራነት ብዙ መናገር የማይችል፣ ደግሞ እውቀት የነፈገው፣ ማንበብና እንትን ማለት የማይችል፣ ማገናዘብ የማይችል፣ እንደነ ገዱ አንዳርጋቸው ማለት ነው፣ እንደናገኘው ተሻገር እንደዚህ የመሳሰለውን ትመለምለዋለህ። አሁን ገዱ አንዳርጋቸው የቀበሌ ሊቀመንበር ነበረ። የቀበሌ ሊቀመንበር እዚህ ግባ የምትለውም ሰው አልነበረም። ስለዚህ ጥሩ መጋዣ፣ ጥሩ ፈረስ ስለሆነ፣ ማንም ሊጋልበው የሚችል ሰው ስለሆነ፣ የአማራን ጥቅም አሳልፎ በመስጠት ትልቅ ተልዕኮ የፈጸመ ስለሆነ፣ የ2008 እስከ 2010 የነበረውን ትግል ለኦሮሞ በስጦታ መልክ በሞሰብ አሽሞንሙኖ ያቀረበ ስለሆነ፣ ለኦሮሞ አቅምና ብቃቱ በማይመጥነው መንገድ አሁን ራሱ የቀበሌ ሊቀመንበር መሆን የሚያስችል እውቀት የለውም፣ ስብዕናም የለውም፣ ማንነትም የለውም። የውጭ ጉዳይ ሚኒስትር አደረጉት። ሲሞክሩት ምንም ነው፣ ምንም ነው። መለሰ መጣያ ስለሌለ፣ ደሞዝ ማግኘት ስላለበት መደበቂያ ያለች የጠቅላይ ሚኒስትር ቢሮ የጸጥታ አማካሪ፣ የኢኮኖሚ አማካሪ እየተባለ የሚደበቁ የደንቆሮች ስብስብ አለ እዛ ውስጥ፣ ራሱ መሪውም ደንቆሮ ቢሆንም። ስለዚህ እዛ ሄዶ ተደበቀ። እነዚህ ሰዎች ናቸው። ስለዚህ ይሄ ሰውዬ ስለ ህልውናው ነው የሚያስብልህ እንጂ ስለ አማራነት ሊጨነቅልህ አይችልም። ምክንያቱም ከቀበሌ አንስቶ የውጭ ጉዳይ ሚኒስትር የሚያደርስ መንግስት ከደረሰ በሰማያ ሰማያት የተለየ ገነት አልገባ። ስለዚህ አማራጭ ይሄ ነው ብሎ ወሰደው። ስብዕናህ ጥሩ ሲሆን ሲሟላ ግን ለከርስ እንደ ፈረስ በልተህ ለመሞት ሳይሆን እንደ ሰው አስበህ ታሪክ ሰርተህ ለማለፍ ትሞክራለህ። አባዱላን ያለውን አስታውሳለሁ። መለስ ዜናዊ እንደ አሳማ በልተህ ለመሞት ሳይሆን እንደ ሰው አስበህና ታሪክ ሰርተህ ለመሞት ጥረት አድርግ። ኦሮሞን በደንብ አጠናክረው፣ በፍጥነት አማርኛ ተናጋሪና አማራ የሆነን ሰው ከክልልህ በማስወጣት ረገድ የተለያየ ስትራቴጂ ንደፍ ነው ያለው። በዚያው መሰረት ፈጸመው። በዚያው መሰረት የእሱ አጃቢ የነበረው አብይ አህመድ፣ የእሱ አጃቢ የነበረው ሽመልስ አብዲሳ፣ የእሱ ተላላኪዎች የነበሩ ልብስ አጣቢ፣ ካልሲ አጣቢዎች የነበሩትን እነዚህን እየሰበከ ፍርፋሪ እየሰጠ ፍርፋሪ አስተሳሰቡንም እያጎረሳቸው በዚህ ደረጃ ደረሰ። ወደ ስልጣን መጡ። ያጎረሳቸውን ሀሳብ እውን አደረጉ። ወደ ተግባር ሄዱ። ምክንያት እየተገደለ ያለው ህዝብ ራሱ መንግስት እየገደለው መንግስት ይደርስልኝ ይላል። መረጃ የራቀው ለመረጃም ፍላጎት የሌለው ህዝብ፣ ጠላት ወዳጁን የማይለይ፣ አማራነቱን የማያውቅ በህብረተሰቡ ውስጥ እና ቅይጥ ብሔር ያላቸው፣ ለብሔራዊ ማንነታቸው ጉዳያቸው ያልሆነ፣ አድርባይና በራስ መተማመን ችግር ያለባቸው፣ በየጊዜው የሚደረገው ግምገማ እያንዳንዱን የብአዴን አባል የሚፈትሽ ስለሚሆን በዚያች ግምገማ ውስጥ ስታልፍ ልታልፍ ከሆነ ቁርጠኛ መሆን አለብህ። ህወሓቶችና ኦህዴዶች ተልእኮ ልታስፈጽም የምትችል ሰው መሆንህ በየጊዜው በሚደረገው ግምገማ ትፈተሻለህ። በሚደረገው ግምገማ ብቻ አይደለም፣ በመዝናኛ፣ በመኖሪያህና በስራ ቦታ ክትትልና ቁጥጥር ይደረግብሃል። ከሌሎች አባሎች ጋር በምታደርጋቸው ንግግሮችና ግንኙነቶች አስተሳሰብህ ይፈተሻል። ሁልጊዜ ከሚፈለገው አስተሳሰብ እነሱ ከሰጡ orbit ወይም እነሱ ከሰጡ ምህዋር ወጣ ስትል ትገኛለህ፣ ትመታለህ። ስለዚህ በዚህ አስተሳሰብ የተቃኙ ተራና ፍሬ ፈርስክ የሆኑ ሰዎች እንዲፈጠሩበት አማራ መሪ አልባና ተልዕኮ አልባ የሆነ ህዝብ እንዲሆን ምክንያት ሆኗል። ይሄ ነው ምክንያቱ።
በጣም አመሰግናለሁ አቶ አያሌው። ምክንያቱም ይሄንን ነገር ጥያቄ በጣም ግራ ስላጋባኝ ነው ይሄን ጥያቄ መጠየቅ የፈለግኩት። በተለይ እንደ መነሻ የወሰድኩት የአቶ አገኘሁ ጉዳይ ነው። አቶ አገኘሁ ለጠቅላይ ሚኒስትር መለስ የተናገረውን ሳይ፣ ለብልጽግና እየተናገረውን ስናይ፣ አሁን ደግሞ የኦሮሞ ክልል ለአማሮችና ምንድን ነው ለአመራሮችና የጸጥታ ኃይሎች የአማራ ህዝብ በኦሮሚያ ክልል ውስጥ በሰላም እንዲኖር ከአማራው በፊት እየሞቱ መስዋዕትነት በመክፈላቸው አቶ አገኘሁ ተሻገር ምስጋና አደረጉ አደረሱ ይላል። እና እንዴት ነው ይሄንን ህዝብ፣ ይሄን ታላቅ ህዝብ የሚመጥን ሰው፣ ይሄንን ህዝብ የሚመጥን ሰው እንዴት የለም የሚለው አእምሮዬን እንትን ስላደረገው ነው። ምክንያቱም እንዴት እነሱ እየሞቱ አማራ እንዲኖር እያደረጉ መሆኑን እና ምስጋና ደግሞ የአማራ ህዝብ በጣም እንደሚኮራባቸው፣ በጣም የአማራ ህዝብ በከፍተኛ ደረጃ እንደሚኮራባቸው አይነት ሲገለጽ ሳይ ይሄ ስላመመኝ እንዴት ነው የአማራ ህዝብ የሚለው ነገር ስላየው ነው ይሄን ነገር ለማንሳት የፈለግኩት። እና አንድ ነገር ተጨማሪ ጥያቄ በዛው ላንሳ፣ በዚህም ላይ ተጨማሪ ካለ ይቻላል። እና አንድ ወደ ሁለተኛ ጥያቄ ስሻገር ተጨማሪ ለማድረግ ነው። በተለይ በዚህ በ30 ዓመት ውስጥ አሁን እንደው ባለፍነው በህወሓት ዘመን ከዚህም በነ አብይ ኦሮሙማ ዘመን ስናየው ይሄ በ30 ዓመት ውስጥ ያለውን ስንቃኝ በቃን ብሎ ዳር እስከ ዳር መነሳት የሚያስችለውን አቅም አማራው ወይንም እንደው እንዴት ሊገባኝ ያልቻለው አማራው ያውቃል የሚባለው እንደው ስለተለያየ መንገድ ይገባናል የሚለው ይሄ ልሂቃኑ ቡድን እንዴት አቃተው? እንዴት ይሄንን መፍታት ይሄንን ውል ፈቶ ዞር በሉ ማለት እንዴት አቃተው? ስለዚህ ትህነጎች ለኦሮሞ ሰተናችሁ እንሄዳለን ብለው ሲሉ ምንም እንደማንሰራ የአማራ ልሂቃን ምንም እንደማይሰሩ ታዝበዋል ማለት ነው፣ አውቀዋል ማለት ነው። ትህነጎች ይሄን ነገር በጣም ገምተውናል ማለት ነው። ምክንያቱም ከኛ በኋላ እኛ ለኦሮሞ ሰተናችሁ ነው የምንሄደው ከሄድን ነው ያሉት። ያ ማለት ለኦነግ ወይንም ለነዚህ ለጠባብ ፖለቲካ አራማጅ ሆነው ዘረኝነትን አራማጅ ሆነው አማራን ውጣ ብለው በተለያየ ዘዴ መጨፍጨፍና ማረድ ማሳደድ ለሚፈልጉት ማለታቸው ነው። እና ከነሱ የከፋ እንዳለ ያምኑ ነበር ማለት ነው ትህነጎች። ከነሱ የከፋ ትህነጎች ከሚያደርጉት የከፋ እንደሚያደርግ ያምኑ ነበር። ያን ጊዜ እንደዚህ ይሉን ነበር። እኛ በውጭ ሀገርም ይህን ይሉን ነበር። ለኦሮሞ ሰተናችሁ እንሄዳለን ይሉን ነበር። ከፈለግን ስለ አዲስ አበባም ደግሞ መርካቶን ከፈለግን እናቃጥለዋለን ይሉን ነበር። እና ይሄ እውነት ነው? እንዴት አዩት ይሄንንስ?
ጥሩ ነው። አይ ትክክል ነው። ጥሩ ጥያቄ ነው። በመሰረቱ አገኘሁ ተሻገር ያላቸው ነገሮች በሁለት ጎኑ እናየዋለን። አንደኛው አገኘሁ ተሻገር የራሱ የሆኑ ችግሮች አሉበት። አንደኛ መንጃ ፈቃድ ሳይኖረው፣ ሁለተኛ በመንግስት ተሽከርካሪ፣ ሶስተኛ ሰክሮ ሰው በመግጨት የገደለ ነው፣ ወንጀለኛ ነው። ይሄ ሰውዬ በመጀመሪያ በመለስ ጊዜ መለስን ማድነቅ አለበት ከመብረቅ ለመዳን። መብረቁ ስርዓት ነው፣ ግምገማ ነው፣ ሌሎች ችግሮች ናቸው፣ ተጠያቂነት ነው። አሁን ደግሞ አሻጋሪያችን እያለ ብልጽግናንና የኦሮሞን የኦህዴድን ድርጅት ወይም አብይ አህመድን እንደዛ ማለቱ አንደኛ ከተጠያቂነት ራስን ማትረፍ ነው። በሁለተኛ ደረጃ የመጣበትን background ኡን ያውቃል። የመጣበት መነሻው ተራ መነሻ ነው። ወይ ወደዚያ ተራ መነሻ ይሄዳል፣ ወይ ወደ እስር ቤት ይሄዳል። በሌላ በኩል እነዚህ ሰዎች ከመጀመሪያም ቢሆን ሲመለመሉ ቅድም ባልኩት መስፈርት ስለሆነ እርባና የሌላቸውና አማራዊ ስነ ምግባር እና ስነ ልቦና የጠፋባቸው ሰዎች በመሆናቸው ያለው ነገር ነው። አዎ ኦሮሞ እየጨፈጨፈው ያለውን አማራ በኦሮሞ ውስጥ የአማራ ጥቅም ስለተከበረ ለልማትም ስለተነሳችሁና ምድሪቱን ግልብጥብጥ ስላደረጋችኋት አሻጋሪያችንም ስለሆናችሁ የአማራ ሕዝብ ይኮራባችኋል። አዲስ አበባ ከተማ የአማራ ግዛት መሆኑ የአማራ መሬት መሆኑ ቀርቶ አዳነች አቤቤ 40,000 ካሬ ሜትር ቦታ ስትሰጠው ታሪክ አይረሳሽም፣ በአማራ ልብ ውስጥ ለዘላለም ትኖሪያለሽ አለ። እና አንደኛ ለሚለው ነገር ሚዛን የለውም። ይሄ ሰብአዊ ድክመት የምንለው ነገር አለ። እሱ በድክመት የተሞላ ሰው ስለሆነ ነው። ሰብአዊ ድክመት እንደ መረጃ አተያይ በጣም የሚያገዝፍ አግዝፎ በጣም አጋኖ የሚያቀርብ ወይም በጣም የሚያኮስስ ወይም የሚቀንስ ወይም የሚጨምር ማለት ነው። ይሄ ሰውዬ በሰብአዊ ድክመት የተሞላ ህልውና ባህሪና ስነ ምግባር ያለው ሰው ነው። ይሄ ብቻ አይደለም። ይሄ ብቻ መስሎ ነው። በፊት የነበሩትም ወደፊት የሚመጡትም አንድ።
ብአዴን ከሆንክ እንደዛ ነው። ስብዕና ጠንከር ካለና ጸረ ዘረኛ መንግስት አቋም ካለህ አንተ በ24 ሰዓት ውስጥ ትወገዳለህ። ስትወገድ ደግሞ ሁሉም ይረማመድብሃል። እና እነሱ የሚታያቸው አንደኛ ልጆቻቸውን የሚያሳድጉበት ገቢ ማጣት፣ በሌላ በኩል ከሌሎች ከጎን ሆኖ ቦታቸውን ከሚጠባበቀው ሌላ ኃይል ራሳቸውን ጠብቀው ማቆየት፣ በግምገማ ከመታሰር ከመባረር ከመሳሰሉ ነገሮች ራሳቸውን መጠበቅ መቻል ነው አንዱ ነገር። ምን አለ መሰለ፣ በዚህ በህወሓት ዘመን የተለመደች እስካሁን ድረስ ከመንግስት ስትባረር ወይም ከደረጃ ዝቅ ስትል የመንግስት አመራሩ አካላት ፊት ሲነሳ ህብረተሰቡም አብሮ ፊት ይነሳል። የተገለለ ሰው ስለሆነ እሱን ስታናግር እንደ ጸረ ህዝብ ትታያለህ ትባላለህ። በዚህ ምክንያት ማህበረሰቡ ራሱ ያገልሃል። አይ ለእኔ ብሎ ነው እንደዚህ ያደረገው ምናምን እንደዚህ የለም፣ ብዙም የለም፣ ብዙ የለም። ትናንትና ጀነራል አሳምነው ጽጌን እኮ አየን። ጀነራል አሳምነው ጽጌ ለእነዚያ ለገደሉት ሁሉ ልዩ ኃይሎች መብትና ነፃነት ነው የታገለው። አሳምነው ጽጌ ለሁሉም አማራ ነው። አሳምነው ጽጌ መጻኢውን የአማራ ፈተና አስመልክቶ ነው የገለጸው። ከዚያም በፊት 9 ዓመት የታሰሩ ለአማራ ነፃነት ብሎ ነው። ስለ ነፃነታቸው የታገለላቸው ልዩ ኃይሎች ናቸው የገደሉት፣ መሬት ለመሬት የጎተቱት። አየህ፣ እነዚህ መሬት ለመሬት የጎተቱት የገደሉት ከክርስቲያን ቤተሰብ የተፈጠሩ ክርስቲያን ወታደሮች ናቸው። እኛ ሩዋንዳ የተፈጠረውን፣ ሌላ ዓለም የተፈጠረውን፣ ሶሪያ የተፈጠረውን፣ ኢራቅ የተፈጠረውን በጣም እናጋንናለን። እንደ ሰብአዊ ፍጡሮች አይደሉም እነዚህ፣ ሃይማኖት የላቸውም እንላለን። ኢትዮጵያውያን ግን የባስነ ደግሞ ሰይጣኖች ነው። እንደ ኢትዮጵያዊ ያለ ደግሞ ጭራሽ የተለየ ፍጡር የለም በዓለም ላይ። ደም የሚጠጣ የሰው ስጋ የሚበላ ምን የሚያኮራ ደግሞ ታሪክ አለን። እንዲህ ያለ society እኮ የተሸከምን ነን። ሃይማኖት አለን እያል ሃይማኖት ሌላ፣ ስብዕና ደግሞ ሌላ። ሃይማኖት መደበቂያ ነው። አብዛኛው ቡትቶ የተሸከመውን ሁሉ ብታየው እኮ ታቦት የሚሰርቀው ራሱ ነው። እዛው ካህኑ እኮ ነው። የውጭ ሰው ማያውቅም የት እንደሚቀመጥ ታቦት። ስለዚህ የምንለውና የምንፈጽመው በፍጹም ይለያያል። ትልቁ ነገር radical የሆነ በጣም መሰረታዊ የሆነ የአስተሳሰብ ለውጥ፣ የእምነት ለውጥ፣ የድርጊት ለውጥ፣ የመርሃ ግብር ለውጥ ያስፈልገናል። ከዚህ ካልወጣን በስተቀር እዚሁ አዙሪት ውስጥ ስንሽከረከር እድሜያችን ያልፋል፣ ህብረተሰቡም ያልቃል፣ ጠላቶቻችን ኃይል ያገኛሉ፣ ይገዙናል። ወደ ዋናው ጥያቄ እንመለስና አማራው በ30 ዓመታት ውስጥ ታግሎ ለምንድን ነው ማሸነፍ ያልቻለው? ታግሏል፣ ታግሏል። ምሁራኑ ሌላ ናቸው፣ ሌላው ህብረተሰብ ግን ሌላ ነው። ሌላው ህብረተሰብማ በጣም ታግሏል። በ1985 ዓመተ ምህረት የማስታውሰው እኔ ራሴ አዲስ አበባ ነበርኩኝ። በ1985 የብሔራዊ ነፃነት ንቅናቄ እንደዚህ በሚል ሽፋን የተነሳ አንድ የፖለቲካ ድርጅት ነበርና ጸረ ህወሓት የሆነ በዚህ ተነስቶ ከፍተኛ ህዝባዊ አመፅ ነበር። በዚያ ላይ ከፍተኛ እልቂት የተፈጠረበትን አጋጣሚ አስታውሳለሁ። ከዚያ ያ ድርጅት ቶሎ እንዲከስም ነው። ከዚያ ድርጅት ተነስተው ምንድን ነው የፈጠሩት? ከዚያ በኋላ ወያኔ ነው ራሱ ድርጅት የሚፈጠር፣ በጀት ይመድባል፣ ሰዎች ይመለምላል፣ ያስቀምጣል። ከዚያ በኋላ ድርጅት ይፈጥርልህና አደናጋሪ ሰዎች ይፈጠራሉ፣ አደናጋሪ ድርጅቶች። እስካሁን ድረስ ህልውና ያለው የራሱ የሆነ አንድ ድርጅት የለም አዲስ አበባ። እውነቱን ልንገርህ፣ እኔ ከማውቀው ተነስቼ አንድ ድርጅት ራሱን በራሱ የፈጠረ የለም። ከፊሉ ብአዴን የፈጠረው ነው፣ ከፊሉ ኦህዴድ የፈጠረው፣ ከፊሉ ህወሓት የፈጠረው ነው። ውሸቱን ነው። እና እንደዚህ አይነት ነው እንጂ 1985 ይሄ የመሰለ በጣም ከፍተኛ ሁከት የተፈጠረበት ጊዜ እናስታውሳለን። በፍጥነት ህዝቡ ተረድቶት ማለት ነው፣ ህወሓት ጠላት መሆኑን አውቆት። 1992 ምርጫን ተከትሎ የመጣው ነገር ነው፣ ህዝባዊ አመፅ። እነሱ የመለመሏቸው ሰዎች እዛ ውስጥ ገቡልህና ፊታቸውን በፋሻ ሸፍነው በኢትዮጵያ ቴሌቪዥን ወይም ደግሞ በህወሓት ቴሌቪዥን እና ሬዲዮ ቀርበው ትግሌን እቀጥላለሁ ይላሉ። ህወሓት ጠላቱን ለቴሌቪዥን አያቀርብም። ህወሓት ጥይት አይደለም የሚፈራው፣ ሚዲያ ነው የሚጠላው። ጠላት ከሆንክ ወደ ሚዲያ አያቀርብህም። ወደ ሚዲያ የቀረበው ሰው፣ ተቃዋሚ የተባለ ሰው ድራማ መሆኑን እንኳን አልተገነዘበም እስካሁን ድረስ። እስካሁን ድረስ የኢትዮጵያን ፖለቲካ ድራማ መሆኑን የማይገነዘቡ ኢትዮጵያዊ ብዙ ነው። 97ም ተደገመ። ያው ሰው ተመልሶ ተቃዋሚ መስሎ አሁንም እየተሉ እነዚያው ድርጅቶች አሁንም ተቃዋሚ መስለው እንዴት እንዳታለሉት ያን ሁሉ ህዝብ ሲያስጨርሱት። ስለዚህ 85፣ 92፣ 77፣ ከ2008 እስከ 2010 ድረስ የተደረገው አመፅ፣ ህዝባዊ ማዕበል ኦሮሚያ ውስጥ ድንጋይ ድርደራ ነው፣ ፋብሪካ ማቃጠል እና የመሳሰለ ነው፣ ዘረፋ፣ ሌብነት ነው። ታይ ማነው መረራ ጉዲና እንደሚለው ሆዳሙ አማራ ተኝቶ የኦሮሞ ልጆች ግን አገሪቱን አመፅ በአመፅ አረግናት ብሎ በግል ስሜቱ ዝም ብሎ ተራ ስሜት፣ ምክንያቱም ወታደራዊ እውቀት በሌለው አካባቢ የተፈጠረ ስለሆነ ለእሱ ድንጋይ መደርደር ትልቅ አመፅ ነው። እንደዛ ብሎ እንደገለጸው ሳይሆን የአማራ ህዝብ ግን ሲነሳ ደረቱን ለጥይት እየሰጠ ነው። የወልዲያን እልቂት አይተናል። የጎንደርን፣ የባህር ዳርን፣ የፍኖተ ሰላም፣ የማርቆስን፣ የዳንግላን። ስለዚህ ህዝቡ ማድረግ ያለበትን ሁሉ አድርጓል። ስለዚህ ያደረጋቸው ነገሮች ለምን ለውጤት አልበቁም? እነዚሁ በቅጥረኝነት የተቀመጡ የብአዴን ሰዎች፣ ግማሽ ዘር የሆኑ ሰዎች፣ መውደቂያ የሌላቸው ግለሰቦች፣ በዘረፋና በተለያየ ወንጀል ውስጥ የተዘፈቁ ግለሰቦች፣ ቅድም እንዳልኩት እነገዱ፣ እነደመቀ፣ ሌሎችም የሞቱም ያሉም በሙሉ ተሸክመው ያንን የአማራን የነፃነት ተጋድሎ ውጤት ለኦህዴድ ቢሮ በሞሰብ ተሸክመው በዳረጎትነት አቀረቡለት። ከዚያ በኋላ ቀጠለ። እዚህ መጥቶ እኮ ገዱ አንዳርጋቸው ሳያፍር እዚህ አሜሪካ መጥቶ አይ እኛ ሳንሆን ኦሮሞ መምራት ስላለበት ለኦሮሞ አስረክበናል ያለ። አሁን ይሄ ሰውዬ ሀገር ውስጥ ቢሆን ግንባሩን ማለት ግንባሩን ሌላው ዋለልኝ መኮንን እኮ ነው። ግንባሩን መቶዎች አማራዎች እኮ አልቀውበታል። እና ይሄ ነው እንጂ በርካታ ስራዎች ተሰርተዋል። በሌላ እንደ ስራዬና እንደ ቆይታዬ በላይና ታች አርማጭሆ፣ በመተማና በቋራ፣ በጋይንትና በደብረ ታቦር፣ በምስራቅ ጎጃምና በከፊልም በምዕራብ ጎጃም፣ በመተከልና በተለያዩ ባላፋ ጣቁሳ በርካታ ጀግኖች ስለ ነፃነታቸው አማራዊ ማንነታቸውን ባይገነዘቡት እንዳሁኑ የጠራ ብሔራዊ ማንነትና አስተሳሰብ ባይኖርም ያን ጊዜ ጸረ ህወሓት አቋም ይዘው ጫካ ገብተው ከአንድ ከራሳቸው እስከ 100 ድረስ ተከታዮች ይዘው እየሸፈቱ በርካታ ተጋድሎ ያደረጉ ስመጥር ጀግኖች አስታውሳለሁ። እኔ እነዚያን ሁሉ እያደነ የመታቸው የአማራው ክልል የተባለው ልዩ ኃይል ነው። ልዩ ኃይሉ ለምን ገደለ? የተቀጠረበት ነው፣ ደሞዙ ነው፣ ደሞዝተኛ ነው፣ የመንግስት ሰራተኛ አካል ነው፣ civil servant ነው፣ army ነው። አሁን እሱ ህዝባዊ አስተሳሰብ ይኖረዋል ወይ? በሂደት አዎ፣ በሂደት ሲያዩ ህዝባዊ አስተሳሰብ አድሮባቸው መቃወም የጀመሩ አሁን እስር ቤት ያሉ የልዩ ኃይሉና የመከላከያ አመራር የነበሩ በርካታ ሰዎች አሉ። ስለዚህ ንቃተ ህሊና ኑሮህና ስብዕና ይወስናል ወደዛ ህዝባዊ ትግል ልትገባ። ጆን ጋራንግ እኮ የደቡብ ሱዳን ህዝብ ሲያምፅ ሂድ አናገር ተብሎ ሲላክ ኮሎኔል የነበረ ነው። እንግዲህ በሰሜን ሱዳን የሚመራ ሰው ነው፣ የጦር አበጋዝ ነው። ሂዶ ሲያናግራቸው ተቃዋሚዎች ያለባቸውን በደል በዝርዝር ነገሩት። ጥቁር በመሆናችን በመበደላችን፣ ህዝባችን ነፃነት በማጣቱ በመናቃችን ሁሉን ነገር ሲነግሩት እንግዲያውስ ከጎናችሁ ነኝ አብረን ተሰልፌ ያለው ነው ያላቸው። እነሱ ያሰለጥኑበት የነበረው ቦታ ድረስ ሄጄ ለስራ የሰራሁበት ጊዜ ስለነበረ በደርግ ጊዜ ማለት ነው። እነዚህ ሁሉ ታሪኮች እናውቃለን። ስለዚህ እንዲህ አይነት መስዋዕትነት የሚከፍል መሪ፣ የፖለቲካ መሪ ወይም ምሁር ያስፈልጋታል፣ ኢትዮጵያ ያስፈልጋታል። ግን በኤርትራ ራሱ አርበኞች ግንባር አዲሃን፣ የአዲሃን አባላት የአርበኞች ግንባር አባላት እኮ ነፃነት ፈልገው የሄዱ የወጣቶች ስብስብ ነው። የአማራ ወጣቶች 99% አማራዎች ናቸው። አማራዎች እነዚህ ሰዎች አሁን በረንዳ ወድቀዋል። ኢዜማ አምጥቶ በረንዳ ጣላቸው። አዲሃንም ጭምር አብረው መጡ። ስልካቸው እንኳን ሳይቀር ነው የተነጠቁት። ኦነግ ግን ከነትጥቁ ነው። ህወሓትን የመሰረተው ስብሃት ነጋ ነው የተቀበላቸው በክብር ከነትጥቃቸው ሲመጡ ኑ በሉ አማራን ጨፍጭፉ ተብለው ራሳቸውን ብለዋል። አማራን ከዚህ በላይ እንድንጨፈጭፈው እኮ ተልእኮ ተሰጥቶን ነው ከኤርትራ ድርድር አድርገን የገባን ብለዋል እኮ የኦነግ መሪዎች። ስለዚህ እነዚህ ሁሉ ቀላል ትግሎች አልነበሩም። የመፈንቅለ መንግስት ከ1996 ጀምሮ በነ ጀነራል በነ ምናምን በወታደራዊ መኮንኖች የተሰራውን ነገር ማስታወስ ያስፈልጋል። የአማራ መኮንኖች ናቸው እነዛ። ምሁሩ የለበትም። አዎ ምሁሩ የንዑስ ከበርቴ አካል ነው። ሁልጊዜም ንዑስ ከበርቴ ወላዋይ ነው። ወደ አሸናፊው መለጠፍን ይፈልጋል። ይሄ የ political science ይሄ በየትኛውም የፖለቲካ ስርዓት ውስጥ የምታየው እውነተኛ ታሪክ ነው። ንዑስ ከበርቴ ሀብት ካለ ከሌላው ህብረተሰብ በጣም ተሽዬ ተምሬያለሁ ብለህ ራስህን ግምት ከሰጠህ ጥቅም ወዳየህበት ትለጠፋለህ። ወዛደሩ ሲያሸንፍ ወደ ወዛደሩ፣ ካፒታሊስቱ ሲያሸንፍ ወደ ካፒታሊስቱ፣ ዘረኛ አንድ የጎሳ መሪዎች ሲያሸንፉ ወደዛ መለጠፍ። ይሄ እነ ዶክተር ዳኛቸውን ማየት ይቻላል። እነ ፕሮፌሰር አለማየሁን ማየት ይቻላል። ወገናቸው እንደሚያልቅ ጆሮአቸው መስማት አይፈልጉም። የሟቾቹን አስከሬን በፌስቡክ በአይናቸው ማየት አይፈልጉም። የጋረዳቸው ጥቅም ነው ንዑስ ከበርቴያዊ አስተሳሰብ። ንዑስ ከበርቴነት መደባዊ አስተሳሰብህን ግን ሽረህ ወደ ሌላው ወደ ተጨቆነው አካል መምጣት ደግሞ መደብን መሸጥ ነው። ይሄ ታላቅ ታሪክ መስራት ታላቅ ስብዕና ነው። ታላቅ ስብዕና እንደነ ካርል ማርክስ ማየት ነው። እንደነ ፍሬድሪክ ኤንግልስ። ፍሬድሪክ ኤንግልስ የከበርቴ ልጅ ነው። እንደ ካርል ማርክስ የድሃ ድሃ ወይም የድሃ ቤተሰብም አይደለም። መደቡን ሽጦ ወደዚህ ሲመጣ የድሃውን መጨቆን ስለገባው ነው። ፍሬድሪክ ኤንግልስ በሱ ሀብት ነው ያ ሁሉ ትግል የተደረገው። ስለዚህ ዞሮ ዞሮ ምንድን ነው መሰለ፣ ንዑስ ከበርቴ ስትሆን ወላዋይ ነህ። ንዑስ ከበርቴን በመሰረቱ የትኛውንም የፖለቲካ ድርጅት ልታስመራው አይገባም። ወላዋይ ነው። ቅድሚያ ለጥቅሙ ይሰጣል። ድርጅትን ያፈርሳል። ምስጢር አይጠብቅም። ለአሸናፊ ወገን የብዙ የአማራ ትግል እንቅስቃሴዎች፣ የፖለቲካ ድርጅቶች የመክሸፋቸውና የመሞታቸው ምክንያት በንዑስ ከበርቴዎች የመመራታቸው አንዱ አካል ነው። ስለዚህ በዚህ አግባብ ማየቱ ተገቢ ነው። ሌላ 70 ምሁራን ከአንድ ወር በፊት ታስታውሳለህ አንተ በማህበራዊ ሚዲያ ሲውጠለጠሉ አይተናል። አብይን እንደግፈው ምክንያቱም የአባይ ግድብ እንዲሞላ ሲሉ ነበር። በእውነት የአባይን ውሃ ያህል ጅረት የሰራው የአማራ ደም ዋጋ የሚሰጠው ወይስ ውሃው? ውሃ መሞላት አይደለም። ነዳጅ ቢወጣ ኢትዮጵያ ውስጥ የአማራ ህዝብ እንዲያልቅ ታንኮች እና ሚሳይሎች ይገዙበታል እንጂ ለአማራ ህዝብ አይጠቅመው። አንዳንዶች ነዳጅ ቢወጣልን እኮ ለሀገራችን፣ ይሄ በ1960ዎቹ 50ዎቹ ይወራ የነበረ ተራፍሬ ፈርስኬና ታሪክ የአስተሳሰብ ጥገኛ እና ቁራኛ ሆኖ ተሸክሞ የሚጓዝ በርካታ አማራ አለ። ይሄንን መተው ያስፈልጋል። የራሱ መንግስት ሲመሰረት ብቻ ነው እንዲህ አይነት የኢኮኖሚ መሰረት መፈጠር ያለበት። ታንክ ገዝቶ እንዲጨፈጭፍ ነው። አሁን እንኳን ባለችው እኮ ከቤተ ክህነት ከአማራ ባንክ ስብስብ የተሰበሰበን ገንዘብ ወስደው አይደለም እንዴ ታንክ ማነው ትራክተር እየሰሩ ኦሮሚያን የሚያለው 1000 ትራክተር፣ 180 ኮምባይነር፣ ሌላው ልማት፣ 400,000 የሚገመት ልዩ ኃይል፣ ወደ ግማሽ ሚሊዮን የሚሆን ደግሞ የኢንተርሃሞይ ሚሊሻ ቄሮ እያሰለጠኑ እየቀለቡ የሚገኙ። ስለዚህ ጠንክር ማለት ነው። በፍጹም መደየት ነው ያለብን። ማዕቀቡ አሁን መደገፍ አለብን። ይሄ መንግስት መንኮታኮት አለበት። ሀገሪቱ በነበረው ሁኔታ እየተገላበጠች ከተባይ ጋር መቀጠል የለባትም። መሰረታዊ ለውጥ ልታመጣ ከሆነ ሌላ በጣም መሰረታዊ የሆነ ነገር ማየት አለብን። መሪዎች መበተን አለባቸው። ለፍርድ መቅረብ አለባቸው። ከዚያ በኋላ ፍትህ እናገኛለን። ሌላ ይሄ ለኦሮሞ ነው የምናስረክባቸው አሁን ንቀት ነው። ምክንያቱም አዩና 27 ዓመት በሙሉ አዩን። እንሞታለን፣ እንታሰራለን፣ እንፈናቀላለን፣ እንሰደባለን፣ ከስራ እንባረራለን። በቃ ዝም። የተወሰኑ ሰዎች ይታገላሉ። በእነሱ ደም ተረማምደን ስልጣንና ገንዘብ ልናገኝ እንሞክራለን። አሁን አማራ ውስጥ የምታየው ነገር የተወሰነ ሰው ደምቶለት ሞቶለት እሱ ወደሚፈለገው ነገር ማድረግ ይፈልጋል። ሁላችንም ካልደማን፣ ሁላችንም ችግሩን ካልተካፈልነውና ችግሩ የጋራችን ነው ካላልን በስተቀር በምንም አይነት ነፃ መውጣት አንችልም። ችግሩ ደግሞ ወደ ሁሉም ቤት ይገባል፣ ያንኳኳል። ጎጃም፣ ጎንደር፣ ሸዋና ወሎ ራሱ ህልውና የላቸውም። ይህንን ማሰብ ያስፈልጋል። ለዚህ ነው የኦነግን ባንዲራ ተቀብለው ታስታውሳለህ፣ በየባሱ በየታክሲው በየመንገዱ በየስብሰባው የትግራይ ሴቶች ራሳቸው የትግራይ ሴቶች የኦነግን ባንዲራ ተሸክመው የአማራ ጥላቻ እኮ ነው። የአማራ ጥላቻ፣ የአማራ ጠላት የሆነ ሁሉ እደግፈዋለሁ ማለት እኮ ነው እንጂ ከዚያ በፊት እኮ ህወሓት እንደዛ ከማወጇ በፊት እኮ ኦነግ አሸባሪ ነው፣ ባንዲራውን የሚያዝ ይታሰራል አሸባሪ ስለሆነ። አየህ፣ እነሱ ሲፈልጉ አሸባሪ ይላሉ፣ ሲፈልጉ ደግሞ ብፁዕ ይሉታል። ቅዱስ ቅዱስ ሲሉት ሰይጣኑን ወደ ተግባር ያውሉታል። እርኩስ ሲሉት ደግሞ ብፁዕን ወይም የተቀደሰውን ተግባር ደግሞ ያበላሹታል። ስለዚህ ይሄ ስለሆነ ወደዛ ተግባር ነው የተገባው። ለምሳሌ ምን አለ መሰለህ፣ ትግሬዎቹ፣ ኤርትራዊ፣ ደቡብ፣ ሌላው ምናምን ካልተገነጠል ይላል ሁሉም ካልተገነጠል ሊገነጠል ይችላል። ቅርንጫፍ ነው እሱ፣ ይገንጠላ። አሁን ለኤርትራ በርካታ ሰው ሞቶበታል፣ በርካታ ገንዘብ ፈሶበታል። ለኤርትራ ጦርነት እጅግ በርካታ። አፄ ኃይለ ሥላሴ ራሱ እነሱን ለመለመንና ለማባበል የማይከፈል መስዋዕትነት ከፍለዋል። የገንዘብ ድጎማ ሁሉ ይደረግላቸው ነበር። የአማራ ገበሬ መከራውን እያየ በሰጠው ግብር በማባበል አልመለስናቸውም። እንዲያውም የራሳችን ግዛት የነበረውን ልክ እንደ ራያ የወሎ ግዛት የነበረውን አሰብ ጭምር ነው የወሰዱብን። ስለዚህ ከትግራይ ህዝብ ጋር አሁንም ውጊያ እናድርግ፣ ውጊያና ለምን እንዋጋለን? ስንት ዓመት ሙሉ በትግራይ ጦርነት እኮ ወገኖቻችን አለቁ። ስንት ዓመት ሙሉ ኢኮኖሚያችን በትግራይ ጦርነት እኮ ነው ኢትዮጵያ የማታድገው እና በኤርትራ ጦርነት ለኤርትራና ለትግራይ የተከፈለው መስዋዕትነትና የወጣው ወጪ በሙሉ ቢደመር አሁን እኛን ሲንጋፖር ያደርገን ነበረ። አቆረቆዙን። ከሾህ የተጠጋ ቁልቋል ሁልጊዜ ሲደማ ይኖራል። ይሄዷ ቅርንጫፎች ናቸው። አማራ ግን ግንድ ነው፣ አይቆረጥም፣ አይገነጠልም። ስለዚህ በማንም ማስፈራሪያ አማራ መሸማቀቅ የለበትም። ይሄዳ መንገዱን ጨርቅ ያድርግለት እንዳለው እርጉም የሆነ ከይሲ ትግሬ መንገዱን ጨርቅ ያድርግላቸው። ይሄ ነው የምለው።
በጣም አመሰግናለሁ። አንድ ያስታወሰኝ አሁን እርስዎ ሲናገሩ ትንሽ ቆየት ብሏል። ከዛሬ 17 ወይንም 18 ዓመት በፊት አንድ ፕሮፌሰር ይልማ ደሬሳ የሚባሉ አንድ የመጻጻፍ በዚህ እንትኖች ነበሩ፣ እነ ጸጋዬ ገብረመድህን አርአያ በሚል ብዕር ስምም አንድማ ሙሉጌታ ሉሌ በህይወት የሉም። እነሱ ይለዋወጡበት የነበረው አንድ ነገር ነበር እና እዛ ላይ ምን ብለው ጻፉ? ወደ 30 ምናምን ገጽ የሚሆን ነው እና ሲጽፉ ምንድነው ያሉት? እነዚህኛዎችም ማለት የህወሓቶች መገንጠልን ከፈለጉ ይሄዱ፣ እኔ ኢትዮጵያን የሚያለማ በአንድ ጊዜ የሚያለማ ፕሮግራም ይዤ እገባለሁ ነበር ያሉት። በ United Nation ውስጥ የዚህ የልማትን በተመለከተ ተቀጥረው የሚሰሩና በተለያዩ አገራት ውስጥ ከፍተኛ ስራ የሰሩ መሆናቸውን ይገልጻሉ። እዛ ላይ አገሮችን ያሳደጉ እና ይሂዱ ብለው የሚሉበትን አስታወሰኝ እና ያ ክርክር ነበረ። የሁላችንም ስር ከዚች ሀገር ስለሆነ መሄድ የለባቸውም እንደዚህ አይነት ነገር የሚል ክርክር ነበር እና እንደዛ ብለው የሚሉ ሰዎች ነበሩ ለማለት ነው። ያንን አስታወሰኝ እርስዎ ዛሬ ሲገልጹት ማለት ነው። እና በጦርነቶችም ምኖችም ችግሮችም ሲመጡ በዚህ አካባቢ ነው ህዝቡ አንደኛ በትግራይ ውስጥ በእውነት ትክክለኛ ፖለቲከኛ አላፈራም። ትክክለኛ ያንን የራሳቸውን የትግራይ ህዝብ ያለውን በኢትዮጵያዊነት ተቆራኝቶ ለዘመናት ከአማራውን ጋርም ተዋልዶ ተዛምዶ የኖረውንና በታሪክም በምንም ትስስር ያለውን ሁኔታ ጠብቆ ማስኬድ የሚችል ፖለቲከኛ አላፈሩም። አንድ ይሄ ነው። እንደዚህ አይነት ፖለቲከኛ ቢያፈሩ ኖሮ ባለፈው የተያዙት ወደ ስልጣን የመጡበትን በአግባቡ ህዝብን ከመበደል ይልቅ በአግባቡ ኢትዮጵያን ወደ ጥሩ አቅጣጫ ኢትዮጵያን ህዝብ በመውሰድ ታሪካዊ ስራ መስራት ይችሉ ነበር። እንደዚህ አይነት ነገር እስከመጡ ድረስ ስልጣን ላይ 27 ዓመት ተኙበት። መዝረፍ ብቻ ነው የነሱ ትልቁ ነገር አላማቸው የነበረው እና አማራን ማድቀቅ፣ አማራን ሲለምን ማየት፣ አማራ ሲያልቅ ማየት ይሄ ነበረ ታርጌታቸው። እንደሚናገሩት መሪዎቻቸው ዛሬ ግንባር ግንባራቸውን በጥይት ተብለው የወደቁት ሲናገሩት የነበሩት እንዲህ እንዲህ አይነቱን ነገር ነበረ። አማራውም አልታደለም፣ መሪ አላገኘም እና በዚህ ዘመናት ውስጥ ይሄንን እያየን ነው። ሌላ ጥያቄ ላንሳ አሁንም፣ ምክንያቱም ከእንትኑ አልወጣም። ለኦሮሞ ሰተናችሁ እንሄዳለን የሚለውን መለስበታለሁ። እስቲ ህዝባዊ እምቢተኝነት በቆረጠው አማራ ሲካሄድ እንደው ተነስቶ ህዝባዊ እምቢተኝነቱ አናቅም መቼ ህዝቡ ተቆጭቷል፣ ህዝቡ ተናዷል፣ ህዝቡ እያብሰለሰለው አንድ የሚብሰለሰል የታፈነ ነገር ነው ያለው። በውስጡ የታመቀ ኃይል አንድን የሚብላላ ነገር አለና የህዝባዊ እምቢተኝነት ሲመጣ መቆረጥ አለበት ብለው የሚያስቡት እንደ ደህንነት ባለሙያ እንደው በአጭሩ እንደ ደህንነት ባለሙያ ሁኔታዎችንም እንደሚያውቅ ሰው በመሆኑ በዛ እይታ የትኛው ጋ ነው የብአዴን ሰንሰለት መቆረጥ አለበት ብለው የሚያምኑት ስርዓቱን ለማስወገድ?
አመሰግናለሁ። በመጀመሪያ አንድ ደቂቃ ተጨማሪ ልስጥ። ባለፈው ቀደም ሲል አንተ እንዳልከው ቀደም ሲል የተወሰኑ ሰዎች እነሱ ቢሄዱ አገራችን ትለማ ነበር ያሉትን አስተሳሰብ ትክክል ነው፣ ትክክል ነው። ቆርጠን እንዲህ አይነቱን አስተሳሰብ ካልተሸከምን ወደብ ይዞ የሄደውን ኤርትራ እንኳን ችለነው ተቀምጠናል። ለወደብ ኪራይ እየከፈል የራሳችን ግዛታችንን እንኳንስ ከትግራይ ምኑ ነው የሚቀርብን? እህሉ ነው፣ ፍራፍሬው ነው፣ ወርቁ ነው፣ ማዕድኑ ነው ወይስ ቀና የሆነ አብሮ መኖር የሚፈልገው ህብረተሰብ ነው የሚቀርብን? ደግሞ የ27 ዓመት ችግር አይደለም የትግራይ ችግር። ለምን ወደ ታሪክ አንመለስም? አፄ ቴዎድሮስን ለማስገደል ከነ ዮሐንስ ጀምሮ እንግሊዞችን እየመሩ የመጡት እነሱ አይደሉም። ከዛስ በፊት አፄ ምኒልክ አድዋ ላይ ላደረጉት ዘመቻ ምን ያህል አደናቃፊና እንቁላል ቀቃይ የነበረው አብዛኛው ሹማምንት ከትግራይ እየተፈጠረ አይደለም። ወዲ አድጌ የሚሉን ወይም አህያ የሚሉን በ27 ዓመት የተፈጠረ ነው። 27 ዓመትማ ጅቡ ብለው ነው የፈጠሩልን ህወሓቶች ስሙን ቀይረው ወዲ አድጌ የሚለውን እያወቀብን ስለሆነ አማራው ይሄ ጅብ ህዝብ የሚለውን ደግሞ ሌላ ኮድ ቀይረው ነበረ። ነፍጠኛ የሚለውም ስለሚታወቅባቸው ጅብ በሚል አድጌ የሚለውን እኮ ላለፉት 100 ዓመታት ሲሉ የኖሩ ናቸው። እነሱ ቢሆን እኮ ይሄን አይታገሱ። እኛ እየሰደቡንም እያጨማለቁንም እየገረፉንም እያባረሩንም አይ ችግር የለም አብረን እንኖር። ለምን አብረን እንኖራለን? እንኳን ሄደውልን እኛ ራሳችን ቆርጠን መጣል አለብን። ጋንግሪን የያዘውን አካል ቆርጠህ ካልጣልከው በስተቀር ሁሉም ሰውነት ተበላሽቶ ነው የምትሞተው። ልንገርህ፣ በ2011 ማነው በ2012 4 ቢሊዮን ብር ነው ግብር ከትግራይ የተሰበሰበው። 4 ቢሊዮን ብር ከትግራይ ተሰብስቧል። ከትግራይና ከትግራይ ሰዎች 76 ቢሊዮን ብር ነው በጀት ግን የተመደበላቸው። 72 ቢሊዮን ብር ብልጫ ምን ለማትረፍ ነው? ይሄ ገንዘብ የአማራ ግብር ገንዘብ ነው። ይሄ ገንዘብ በብድርና በልመና የተገኘ ገንዘብ ነው። አየህ፣ ስለዚህ ጥቅምና ጉዳታችንን ማስላት ካልቻል በጅምላ ከኖርን በጅምላ ይቀብሩናል። ስለዚህ ይህን ማቆም ነው። እኔም የምስማማው ያንን ነው። ከደመኛ ጋር ከመኖር ራስን ነፃ ማውጣት። ሌላ ህዝባዊ እምቢተኝነት ብአዴን፣ በህዝባዊ እምቢተኝነት ብአዴንን ማስወገድ የትኛው ክፍል ላይ ምናምን ብአዴንን አይደለም። በህዝባዊ እምቢተኝነት እግረ መንገድህን ብአዴንን ልትመታው ትችላለህ። ብአዴን ግን ቅድም የገለጽኩት ነው። በድህነት እየማቀቀ ያለው የአማራ ህዝብ 100 የብአዴን አባላትን ስታስወግድ 1000 እጩ ሆኖ ይመጣልሃል። አማራ ክልል እኮ ነው masters degree first degree ያላቸው ሁሉ bachelor ይዞ ለልዩ ኃይል ሊቀጠር የገባው ስራ ስላልተፈጠረለት። ኦሮሚያ ውስጥስ ስድስተኛ ክፍል፣ አራተኛ ክፍል፣ ስምንተኛ ክፍል፣ ምክንያቱም 12ኛ ክፍል ካጠናቀቀማ ሌላ ስራ አለው ያገኛል። መቋቋሚያም እየተሰጠው የፈጠራ ስራ እየጨመረበት እየሰራ ነው። ስለዚህ ብአዴንን አይደለም ያደህዩትም ለዚያ ነው፣ ወታደር እንድትሆን፣ ብአዴን እንድትሆን፣ ተንበርክከህ እንድታገለግል። ትልቁ ነገር ቅድም እንዳልኩ ነው፣ ቅርንጫፉን መቁረጥ አይደለም። ቅርንጫፉን ስትቆርጠው ሌላ ቅርንጫፍ ይፈጠራል። ግንዱን መቁረጥ ነው። ግንዱ ማን ነው? አሁን ኦህዴድ ነው። ቀደም ሲል ህወሓት ነበር። ያንን ግንዱን ስትቆርጠው ከነ ቅርንጫፉ ይጠፋል። ግንዱን ነው መቁረጥ ከመሰረቱ። በግንዱ አማካኝነት ነው የጸጥታ ተቋማት ያሉት። በግንዱ አማካኝነት ነው የወሳኝነት ሚና ያለ። በግንዱ አማካኝነት ነው የበጀት የሁሉም ነገር የመረጃ ፍሰት ሁሉ ያለ። ስለዚህ ግንዱን በማድረቅ ወይም በመቁረጥ ቅርንጫፎቹን አብረህ ታወድማቸዋለህ በመሰረቱ። ስለዚህ በዚህ መንገድ ነው የሚሆነው እና ብዙዎቹ ሊታገሉ ሲፈልጉ አይ ብአዴንን ነው እንጂ ሌላ ወደ ሌላ መሄድ አያስፈልግም። ያው ብአዴን እኮ ተመተዋል እኮ አየን አይደል? በ2011 እኮ የተወሰኑ ሰዎች ተመቱ አይደል? ተተካ። አምባቸውን ባየንበት ጭራሽ አገኘሁ ተሻገር እኮ መጣ። አሁን አገኘውን ደግሞ ብታስወግደው አገኘው በራሱን በሽታ ይጠፋል፣ ሌላውም ያስወግደዋል፣ ይጠፋል በራሱ በህዝባዊ አመፅም እሱ የሚወገድ ሰው ነው።
የምናየው ነው በቅርብ ጊዜ። ግን እሱ ሲወገድ አገኘሁን 4 እጥፍ የሚያስንቅ ደግሞ አፈጮሌና አጭበርባሪ ሰው ይመጣብናል እኮ። ስለዚህ እነሱን ማተካካት ሳይሆን ከመሰረቱ ማጥፋት ነው። ከመሰረቱ ማጥፋት፣ ከመሰረቱ ልታጠፋው ከሆነ የኦህዴድን መሪዎች ማስወገድ ነው። እዛ ላይ ነው ቁልፉ ነገር ያለው፣ እዛ ላይ ነው። እላይ ያለውን ቁልፍ ተቋማት፣ መንግስታዊና ፖለቲካዊ ተቋማትና መንግስታዊ አመራር ከፍተኛ ሚና ባለው ላይ በምትወስደው እርምጃ ስርዓቱ collapse ያደርጋል። Pillar ኡ ላይ ነው፣ ምሰሶው ላይ ነው ትኩረት ማድረግ ያለብህ ልትመታ ከሆነ። እንትና ብአዴኖች ምሰሶ አይደሉም። እነሱ መስኮቶች ናቸው፣ ንፋስ እንዳይገባ የሚጠብቁ፣ ወይም ደግሞ የጣራው ክዳን ልትላቸው ወይም የተወሰነ አንድ ሳር ልትለው ትችላለህ። ብአዴን እንደዛ ነው። ስለዚህ አንድን ስርዓት ልታፈርሰው ከሆነ፣ አንድ ፈረንሳዊ ኮሎኔል እኮ በአፍሪካ ውስጥ 3-4 ጊዜ መፈንቅለ መንግስት አድርጓል። መፈንቅለ መንግስት ሲያደርግ የተጠቀመባቸው መንገዶች እነዚህ ናቸው። የመንግስቱን ምሰሶ የሆኑትን፣ ቁልፍ የሆኑትን፣ ቁልፍ ሚና ያላቸውን እነሱ ላይ በሚወሰድ እርምጃ ስርዓት collapse ያደርጋል። በዚህ ላይ ስርዓቱ ሲወድቅ ማህበራዊ ተቀባይነት ያጣው ብአዴንም በያለበት ይጨፈጭፋል፣ ይጠፋል፣ ይጠፋል። ስለዚህ በዚህ መንገድ ነው መከናወን ያለበት በሚል በአጭር ብናየው በቂ ነው።
በጣም አመሰግናለሁ። ያው ምንድነው ምናልባት ይሄ ህዝባዊ እምቢተኝነቱ በሌሎች አካባቢዎች እኩል ሊነሳ የሚችል ላይሆን ይችላል። ምናልባት ይሄ የተገፋው አማራ፣ እየተገደለ ያለው አማራ፣ እየተሰቃየ ያለው አማራ ግፉ ስለበዛ ይሄ ህዝባዊ እምቢተኝነቱ እዛ አካባቢ መምጣቱ አይቀሬ ነው ብዬ አስባለሁኝ። ምክንያቱም እኛም ለህዝባዊ እምቢተኝነት እየሰራንበት ማለት ምን ፕሮግራም እየሰራንበት ነው ያለ ነው። እዛ ላይ ልክ እኛ ምንድነው ብአዴን በዋናነት ብአዴን አገልጋይ ሆኖ ስላለ አንድ አካባቢ ነፃ መሆን መቻል አለበት። ነፃ መንቀሳቀሻ መኖር መቻል አለበት። ራሱን ነፃ ማድረግ አለበት። ያ ህዝብ ወደ ሌላው አቅጣጫ ራሱን በማዕከላዊ መንግስት ላይ ራሱን አደራጅቶ ተገቢውን የስልጣን ቦታ እንዲይዝ የማድረግ መጀመሪያ እዚህ የሚነክሰውን እየነከሰው እየእግሩን እየበላው ያለውን ብአዴን ላይ ማስወገድ መቻል አለበት። ያን ለማስወገድ አመራሮች ላይ የሚለው ነው ወይንስ ታች ይሄ በመካከለኛው ላይ ያለው ላይ ነው መቆረጥ፣ ከህዝቡ ጋራ ወደታች ያለውን የግንኙነት መስመር መቆረጥ መቻል አለበት የሚለውን ከማየት አኳያ ነውና የትኛው ጋር ነው ህዝቡ ላይ የሚለው ከህዝቡ ጋር የሚያገናኝ የወረዳ አመራር አለ፣ የዞን አመራር አለ እና እነዚህ አይነት ድልድዮች አሉ። ያንን ተፈጻሚነት የሚያደርጉት እንዳሉት የራበው በድህነት ውስጥ ያለ ስለሆነ ተሽከርክሮ መጥቶ ያኛው ወዲያው በቦታው መተካት ገንዘቡን ማግኘት የሚችልበትን መጠቀም የሚችልበትን ሊሰራ ይችላል። ግን ይሄንን የግድ አንድ ነገር መኖር መቻል አለበት የሚለው ነው። ህዝባዊ እምቢተኝነት ሲነሳ ሊያንኮታኩተው የሚችለው ነገር እንደው ባጭሩ እዚህ ላይ አጭር ነገር ካለ።
ልክ ነው፣ ልክ ነው። አይ ልክ ነው። ህዝባዊ እምቢተኝነት በሁሉም አካባቢ ይነሳል። በሁሉም አካባቢ የሚነሳው እኛ ስላልነው ብቻ ሳይሆን ነባራዊ ሁኔታው ስለፈቀደ ነው። ነባራዊ ሁኔታው ኢኮኖሚ ሞቷል። ሰው ሰላምና ደህንነት አይሰማውም። የስራ ዋስትና የለም፣ ስራ የለውም። አብዛኛው ሰው ከስራ ውጭ ነው። በርካታ አዲስ ወጣት አሁን ከ60% በላይ ወጣት ነው ኢትዮጵያ ውስጥ ያለው። ስለዚህ ያ ሁሉ በአብዛኛው ስራ ፈት ነው። በአብዛኛው መሬት ጠቧል። የመንግስት ኢፍትሐዊ የሆነ አስተዳደርም መሮታል። የዘርና የቋንቋ ልዩነቶች ተፈጥረዋል። ዓለም አቀፍ ጫናዎች በርትተዋል። ህወሓት ደግሞ የተበተነ ዱቄት ሳይሆን መሰረታዊና ዘላቂ አደገኛ ጠላት መሆኑን እያሳየ ነው። የወታደራዊ እውቀትም ፖለቲካዊ እውቀትም ስለሌለው ነው አብይ እና ወሬ አሳመርኩ ብሎ ነው የተበተነ ዱቄት ነው ያለው። የተበተነ ዱቄት 10 ሰዎች 20 ሰዎች ላይ ከሆነ of course፣ ግን በ5 ሚሊዮን የትግራይ ህዝብ አእምሮ ውስጥ የተቀረጸ የአመለካከቱ ቁራኛ የሆነ ህዝብ ከጀርባው አለ። ስለዚህ እነዚህ ሁሉ ነገሮች ባሉበት አመፅ አይነሳም ብሎ ማየት አይቻልም። አመጾች ይነሳሉ፣ ምንም ጥያቄ የለውም። አሁን ብዙ ጊዜ አይተህ ከሆነ እሳተ ገሞራ ከመነሳቱ በፊት በተለያየ አካባቢ ወይ መንቀጥቀጥ፣ የመሬት መንቀጥቀጥ ያስነሳል፣ ወይም የተወሰነ ነገር ምልክቶች ያሳይሃል። መጨረሻ ላይ ግን ኃይል ሲበዛ፣ ሙቀት ከውስጥ ሲበዛ ገንፍሎ ይወጣል። ያን ጊዜ የምታቆመው ነገር አይደለም፣ ከቁጥጥር ውጭ ነው። የኢትዮጵያ ህዝባዊ አመፅም ከቁጥጥር ውጭ ነው። አሁን በልቶ የማያድረው በርካታ ነው። ባለፈው ጊዜ ስለ ትግራይ እርዳታ በተመለከተ አንድ ሚዲያ ሲናገር፣ ህወሓትን ደግፎ የሚናገር ሚዲያ ነው እና የሚናገረው በቀን አንድ ጊዜ ነው የትግራይ ህዝብ የሚበላው ይላል። የአማራ ህዝብ እኮ በ2 ቀን አንድ ጊዜ እንኳን እያጣ ነው። እየየም ሲዳላ ነው። ተዘርፎ ይሰጠው ስለነበር በቀን 3 ጊዜ ከሚበላ አሁን ዛሬ በቀን አንድ ጊዜ ሊበላ ይችላል። ግን አይደለም። የአማራ ህዝብ እኮ ራሱ አምርቶ ራሱ ገብሮ በሚኖርባት ምድር እንኳን በ2 ቀን አንዴ እንኳን መብላት አልቻለም። ስለዚህ አመጾች ይነሳሉ፣ ህዝባዊ አመጾች። ግን ነፃ መሬት እየፈጠረ ነፃነቱን ለመቀዳጀትና ለመታገል የሚያስችለው ከብአዴን ከታችኛው መዋቅር ጀምሮ እያጸዳ ቢነሳ ነው የሚለው ነገር ያ አይደለም። ያ ነፃ መሬት መፍጠር ተቋማዊ ነው፣ ተቋማዊ ነው። ነፃ መሬት መፍጠር ጫካ ልትገባ ትችላለህ፣ ትሸፍት ትችላለህ። ልክ አሁን ህወሓት እንደሚሰራው፣ ቆላ ተንቤን አካባቢ እንደሚሰራው ማለት ነው። መከላከያም ይሄዳል ይመታል፣ እሱም ይመጣል ይመታል። እንደዛ ልትፈጥር ትችላለህ። እንደዛ ስትፈጥር ግን የሽምቅ ውጊያ ፈጣን ተነቃናቂነት፣ በመረጃ የተሞላ፣ የጠላትን እንቅስቃሴ የሚረዳ፣ ሰርጎ ገብቶ በመንግስት ውስጥ ደግሞ መረጃ የሚያገኝ፣ በቂ ወታደራዊ ክህሎት ባላቸው ሰዎች የሚመራ መሆን መቻል አለበት። ፈጣን ተነቃናቂ፣ እዛው ባለበት ተወዝፎ የሚውል አይደለም። አንድን ቀበሌ ብትይዘው ትርጉም የለውም። በየቀኑ ከወረዳ ወረዳ የሚንቀሳቀስና የሚወረወር ኃይል ሊኖረው ይገባል። ያንን ስታደርግ ከጠላት እይታ ትወጣለህ። ከኤሌክትሮኒክስ እቃዎች ደግሞ መራቅ መቻል አለብህ። በጠለፋ ትያዛለህ። ስልኮች ከተገኙ በኋላ በእያንዳንዱ ቦታ በምትሄድበት በ GPS ነው እየፈለጉ እያደኑ የሚሰጡ። ለምሳሌ የአርበኞች ግንባርና የአዲሃን ተዋጊዎች አንዳንድ ጊዜ በመተማ በቋራ የሚመጡበት ጊዜ አስታውሳለሁኝ። ስልካቸው ነበር የሚፈለገው። መረጃ ሲደርስ ቶሎ ብላችሁ ስልካቸውን፣ እነሱ የሚቀርቧቸውና የሚመለምሏቸውን ሰዎች የሰጧቸውን ስልክ ፈልጉ እያለ ነበር ብሔራዊ መረጃና ደህንነት ያፈናፍን ነበር። እኔ እዚህ ነኝ እንግዲህ፣ ግን የራሴ ጓደኞችን ፈጥሬ እስቲ እነዚህን ሰዎች ምን እንደሚፈለግ፣ ምንድን ነው requirement ኡ፣ በአሁኑ ጊዜ ፍላጎቱ ምንድን ነው፣ ብሔራዊ መረጃና ደህንነት ምንስ እየሰራችሁ ነው፣ ምን መረጃ ነው የምታስተላለፉ እያልኩ የምጠይቅበት ጊዜ ነበር። ሰጡኝ ነበር። ስለዚህ ስልካቸውን በሉ እንዳትሰጡ ለጊዜው እስኪያጠፉ ድረስ የምልበት ለአዲሃን መሪዎች መረጃ የሰጠሁበት አጋጣሚ ነበር። ለአዲሃን መሪዎች እከሌ የሚባለው ተዋጊያችሁ ቋራ ወይም መተማ ነው፣ ግን ስልኩን አጥፋው በሉት ወይም ይጣለው፣ በአጠቃላይ ሊያዝበት እና በዚህ መልኩ መንቀሳቀስ ነው እንጂ የአንዲትን ቀበሌ አስወገድክ፣ ከዚያ በኋላ ቁጭ ብለህ ቀበሌ አስተዳደር ሆነህ ልክ እንደ ማዳበሪያ አዳይ እዛ የምትቆም ከሆንክ አንተ ተዋጊ አይደለህም። የውጊያ ስልት ሌላ ነው። የብአዴን መሪዎችን መምታት ደግሞ ሌላ ነገር ነው። ከህዝቡ ጋር የማያቃቅር እንዲያውም ስራ እየሰራ በህዝቡ ውስጥ ተደብቀህ ማለፍ መቻል አለብህ። ይሄ ትልቅ ምሳሌ የሚሆነን ጀነራል ኃይሌ መለስን ነው። ጀነራል ኃይሌ መለስን የደቡብ ጎንደር ህዝብ፣ በተለይ የደብረ ታቦር ህዝብ የኃይሌ መለስን ሞት እየሞተለት የእሱን መከራ የተቀበለ፣ ሸፍኖ ከ4 ዓመት በላይ ደብቆት የቆየ ህዝብ ነው የደብረ ታቦር ህዝብ። ያንን ጀነራል ተመልከት። ከዚያ በኋላ ደብቀውት ቆይተው ነው ወደ ሱዳን አወጡት። ሱዳን ሆኖ ደግሞ ኢዲሃቅ የሚባል ድርጅት እና ሌሎች ድርጅቶች ምስረታ ውስጥ እዛ አመራርም ለመሆን ጥረት አደረገ። በዚህ በዚህ እየተባለ አሁን በስተርጅና እና በህመም ያለፈበት ሁኔታ ሁልጊዜ የማይረሳ ታላቅ ጀብዱ ሰርቶ እንዲያልፍ ያገዘው የህብረተሰብ ነው። ስለዚህ ህዝብን መያዝ ነው። ህዝብን ስትይዝ ዝም ብሎ በመግደል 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 ህዝብ ውስጥ በመግደል አይደለም። ለምሳሌ አንዱን የቀበሌ ሊቀመንበር ስትመታው 50 ዘመዶች ያሉት ይጠሉሃል፣ መረጃ ይከለክሉሃል፣ ቀለብ ያልቅብህ ይከለክሉሃል፣ መረጃ ይሰጡብሃል፣ ለጠላት ያስይዙሃል። ይህ አይደለም፣ ይህ አይደለም። ወደዚያ ስንሄድ ወደፊት እንናገራለን በዝርዝር። እና ይሄ ነው ትልቁ ነገር። ኦህዴድን ከላይ መጨርገድ ነው። የምርኮኛ ስብስብ ነው፣ ፈሪ ስብስብ ነው። እሱን ስትጨረግደው ብአዴን ይጠፋል በራሱ ጊዜ።
እሺ፣ በጣም በጣም አመሰግናለሁ። እስቲ ወደ ሌላ ጥያቄ ልሻገር። ሌላው ደግሞ ምንድን ነው፣ አንዳንድ አማራዎች አሉ አሁን በተለይ ስለ አማራነት ያለውን ሁኔታ ሲገለጽላቸው ቆይ እስኪ ረጋ በሉ፣ ኢትዮጵያ እኮ የተገነባችው እንዲህ በዋዛ አይደለም ምናምን እንደዚህ ወጥቶ በዚህ ወርዶ እያሉ እንደው በአማራ እልቂት ላይ ኢትዮጵያ እንድትኖር ይፈልጋሉ። በአማራ እልቂት ላይ ኢትዮጵያ እንድትኖር ነው የሚፈልጉት። እና እንዲህ አይነት አባባሎችን አሁንም ወደ መነሻ ሀሳባችን ሲሄድ አሁንም ለኦሮሞ ሰተናችሁ እንሄዳለን የሚሉት እነዚህ እሊቱ አካባቢ ቆዩ እስኪ ረጋ በሉ፣ ኢትዮጵያ የተገነባችው እኮ በዚህ ነው፣ እንዲህ በቀላል የምናየው አይደለም እያሉ አሞት የሚገድሉ ግን የሚታገሉ መስለው የሚቀርቡ አሉ። እንዴት ያውታል ይህንንስ?
ምን መሰለ፣ ኢትዮጵያ ከምትጠፋ አማራ ይጥፋ ነው ዋናው ተልእኮ። በአማራ ህዝብ ላይ ካለ ንቀትና ጥላቻ የሚመነጭ ነው። በሌላ በኩል አዋቂና ሚዛናዊ ለመምሰል አንዳንድ ጊዜ ባህላችን አስቸጋሪ ነው። የሌላውን አስተያየት፣ የሌላውን ራዲካል ወይም መሰረታዊ ለውጥ ፍለጋ ሐሳብ በመግታት እንደው መረጋጋት ይሻላል ብሎ መስጠት ራስን ሚዛናዊ የሚያደርግ ማህበራዊ ተቀባይነት ለማስገኘት የሚያስጥር ጥረት ተደርጎ ነው የሚወሰደው። እነዚህ ተመጻዳቂዎች ናቸው። እነዚህ ራሳቸውን አስተዋይ ለማድረግ ለኢትዮጵያ ከነሱ በላይ አሳቢ የሌለ ለማስመሰል፣ ከፊሎቹ ደግሞ ቤት ስላላቸው፣ ኢትዮጵያ ውስጥ ሀብት ንብረት ስላላቸው፣ ስርዓቱ ቢፈርስ ሀገሪቱ ብትናጋ ሀብት ንብረት ይወድማል የሚሉ ብቻ ኢትዮጵያ ውስጥ ነገር ያላቸው፣ ሌሎቹስ ስልጣንና ጥቅም አገኛለሁ ብለው በተስፋ የሚሄዱ፣ ሌሎቹስ ከመንግስት ጋር በጥቅም ወይም በአስተሳሰብ የተጣበቁና ሳይታወቅባቸው አስተዋይና የአገር ሽማግሌ በመምሰል መሰሪ ተልዕኳቸውን ለማስፈጸም የሚወራጩ ሰዎች ስብስብ፣ ሌሎቹ ደግሞ የፖለቲካ እውቀት የነፈጋቸው፣ ስለ አማራው እልቂት ግድ የሌላቸው፣ መጻኢውን ነገር መገንዘብ የተሳናቸው፣ ከፊሎቹስ በሁለት ነገር የሚያጣቅሱ፣ ሲሞቅ በማንኪያ ሲቀዘቅዝ በእጃቸው ማማሰል የሚፈልጉ፣ ማለት ከኦሮሞም የሚወለዱ፣ ከኤርትራም ጭምር የሚወለዱ፣ ከትግሬ የሚወለዱ ወይም የተጋቡ ወይም ጓደኝነት የመሰረቱ፣ እነዚህ መቁረጥ የተሳናቸው ናቸው። እና ለነዚህ አእምሮን መስጠት ወይም ለነዚህ ዋጋና ጊዜ መስጠት በራሱ በራስ ላይ እንደመቀለድ ነው። በሌላ በኩል አስተዋይ እንዳልሆኑ እንደሚያሳብቅባቸው ማታለል እንደሆነ፣ ስለ ግል ታሪክና ዝና ለመመጻደቅ ፈልገው እንደሆነ እዛው ፊት ለፊት መንገር ለእንደነዚህ ያሉ አጭበርባሪዎች እንጂ በአማራ እልቂት ኢትዮጵያ አትገነባም። አማራ ሲኖር መኖር አለበት። መጤው ከጊዜ በኋላ የመጣ ሁሉ እየሰፈረብን የመጫወቻ እንትን ላይ እንዲያደርገን አንፈልግም። ስለዚህ በዚህ መልኩ ብንመለከታቸው ጥሩ ነው። እነሱ ስብዕናቸው የሞተ አስተዋይ መስለው ለመገኘት የሚሞክሩ በጥቅም የተሳሰሩ አጭበርባሪና አታላይ ሰዎች ናቸው። ሌላው ደግሞ እውቀት የነፈጋቸው፣ ስለ ብሔራዊ ነፃነት ዋጋ የማይሰጣቸው። ለምሳሌ ሰሞኑን አይተሃል። ሰሞኑን የቢቢሲ ጋዜጠኛ የነበረ ደስታ ገብረመድህን የሚባል $2000 ከኬንያ የሚያገኝ፣ እንግዲህ $2000 አንተ በምትኖርበት ሀገር ወይም በአሜሪካ ብዙ አይደለም፣ ግን ኬንያ እና ኢትዮጵያ ስትኖር $2000 ኬንያ ውስጥ በርካታ ሽልንግ ነው። $2000 ማለት በጣም በርካታ ሽልንግ ነው። 100,000 ሽልንግ፣ 200,000 ሽልንግ ማለት ነው። ይሄ ከፍተኛ ነው። ስለዚህ ይህንን ትቶ ወደ ትግል ገባ ተብሎ ይነገርለታል። ወደ ትግል ወደ ህወሓት ገብቷል ደስታ ገብረመድህን። ደስታ ገብረመድህን ይሄን ያህል ሌሎችም አሜሪካ የነበሩ ሁሉ ገብተዋል እየሄዱ። ለምሳሌ አሜሪካ የነበረች ሴት ሄዳ ከነ ስብሐት ነጋ ጋር አብራ በቁጭት የሄደችበትን ነው። እሷ ስትደናበር ገደል መግባቷን አይደለም፣ ገደል ገባች። አይን እንደሌላት ላም ገደል ገባችና ሞተች። ግን ቁጭቱን ተመልከት። አየህ፣ ሴቷ ጾታ እንደማይወስነው ጀግንነትን ነው የሚያሳይ። ከነሱ ልንማር ይገባል። ጀግንነትን ከኛ ነው የተማሩት። አሁን ያለውን ቁርጠኝነት ደግሞ እኛ ከነሱ ልንማር ይገባል። በመሰረቱ ጥቅማቸውን እየተው ይገባሉ። የኛስ በረንዳ ላይ ተቀምጦ ነገም ሌላ ቀን ነው፣ እግዚአብሔር ደግሞ ያውቅልኛል ብሎ ነገን ይጠብቅልሃል እዛው በረንዳ ላይ እንጂ ጫካ ገብቶ መታገልና መዋጋትን አይፈልገውም። ሌላ ተዋግቶና ሞቶለት ነፃ እንዲወጣ ይፈልጋል። ስለዚህ እንዲህ አይነቱን አስተሳሰብ፣ እንዲህ አይነቱን ብሔራዊ ውድቀትና ችግር ካላስወገድነው በስተቀር ነፃ አንወጣም። በእርግጥ ነው ተተብትበን ተይዘናል። አሁን ችግር ውስጥ ያለ ነው። በእርግጥ አማራ ነፃ ሊወጣ ይችላል ወይ? በጣም አስቸጋሪ ነው። አንደኛ በራሱ ባህል፣ በራሱ ሃይማኖት፣ በራሱ አስተሳሰብ፣ በራሱ የቁርጠኝነት ችግር ተተብትቦ ወድቋል። በቃ እንዲያውም ከጠላቶቹ በላይ ራሱ በራሱ ጠላት ነው አማራ። ወድቋል እኮ በቃ። እንዴት አድርገህ ነው ነፃ የምታወጣው? እንዴት ብሎ ነው የሚወጣው? የፖለቲካ ድርጅቶች ወይም መሪ ሰዎች፣ ግለሰቦች፣ መሪ ድርጅቶች የመጥፋት ጉዳይ አይደለም። የሚከተለው ነገር፣ የሚከተለው ባህል፣ የሚከተለው አስተሳሰብ፣ የሚከተለው ፖለቲካዊ እሳቤ ጥሎ ገሎታል ነው፣ ጥሎታል እኮ። ጎንደር ላይ ያለው ቤንሻንጉል ውስጥ ስለሚሞተው ካላሰበ፣ ወለጋ ውስጥ ስለሚሞተው ካላሰበ፣ ያጣየ ውድመት ካላሳሰበው ዋጋ የለውም። የጎንደር መወረር ለጎጃም፣ ለሸዋ፣ ለወሎ ካላሳሰበው ጎንደር ላለው አውሮፓ ማነው አሜሪካ ላለው አውሮፓ ላለው አሜሪካ ማነው አውሮፓም ላለው አማራ ካላሳሰበው ያሳዝናል። ለነገሩ በአሁኑ ጊዜ አማራውም ጎንደሬውንም አላሳሰበውም። የሱዳን ወረራ 80 ድረስ ደርሶለታል። ነገ 180 ኪሎ ሜትር አካባቢ ደግሞ ሲመጣ ጎንደር ከተማ ይገባሉ ማለት ነው። ጎንደር ከተማ ሱዳኖች። አሁን ቅድም አንተ እንዳልከው የፋሲል ከነማ ቡድን አሸንፏል። ጥሩ ነው፣ ጥሩ ነው። ይሄ ከእንትን አንጻር፣ ከፖለቲካ እይታ አንጻር ግን ይሄ ምንም ቅሪላ ነው። ይሄ መናኛ ነገር ነው። የጎንደር ህዝብ አገሩ ተወሯል። የጎንደር ህዝብ እየታፈነ የገንዘብ መደራደሪያ ሆኗል። የጎንደር ህዝብ በቅማንት ኮሚቴ፣ በሱዳን ጦር፣ በኦሮሙማ አማካኝነት ህወሓቶችም በሚሰሩት ደባ ግዛቱንና ሀገሩ ሊያጣ ነው። ምንም ጥያቄ የለውም። ምንም ጥያቄ የለውም። ይሄ የኔ ፍላጎት አይደለም፣ ወይም ምኞት አይደለም፣ ወይም ይሄ ቅዠት አይደለም። ይሆናል። 80 ኪሎ ሜትር ድረስ ሲመጣ እንዴት በሱዳን ትወረርን ብሎ መሰለፍ ያልቻለ ህዝብ እና ጎንደር ድረስ ሲገባ ሱዳን ምን ሊለው ነው? ይገባል። መግባቱም አይቀሬ ነው። ትግራይም ትፈልገዋለች ጎንደርን ልትወስደው። አሁን በቅማንት አማካኝነት ጦርነት እያደረገች ያለችው ለዛ ነው። ጎጃምንም ደግሞ ኦሮሞች ይፈልጉታል፣ ወሎም ነው የሚፈልጉታል፣ ሰሜን ሸዋንም ይፈልጉታል። እና መቼ ነው የምንጀምረው ውጊያውን? ስለዚህ ነገሮች ውስብስብ ናቸው። ውስብስብ ያደረጋቸው የጠላቶቻችን ውስብስብ ስትራቴጂ አንዱ ነገር ሆኖ ራሳችንም የገባንበት ውስብስብ ነገር እርስ በርስ አለመደማመጥ፣ አለመተያየት፣ በፍቅርና በበጎ አለመተያየት፣ አንዱ የአንዱ ደመኛ ሆኖ መነሳት፣ አንዱ የአንዱን መተቸት ነው እንጂ ካለው ላይ ተጨማሪና ጥሩ ነገር በጣም ገንቢ የሆነ ሀሳብ መስጠት ባህልና ልማዱ የለንም። የኦጋዴንን ፕሬዚደንት ሙስጤ ነው ማነው የሚባል ሰውዬ ምራን አንተ ምራን የሚል አማራ፣ ምራን እባክህ ምራን፣ አማራ ጠፍቶ ማለት ነው። ምራን ምራን የሚል ትውልድ ነው የተፈጠረው። አንድ ኦሮሞ ተነስቶ የአማራ ህዝብ እኮ ታላቅ ነው፣ የአማራ ህዝብ ባለ ታሪክ ነው፣ የአማራ ህዝብ ጀግና ነው ምናምን ካለ አፈር ልብላለህ፣ ከአንተ ጋር አፈር ሊብላኝ፣ አንተ በትክክል ገልጻል፣ አንተ ምራን ይላል። አውቆ ነው እሱ ደግሞ አማራን ያወደሰበት አውቆ ነው። ዝና ፍለጋ ነው፣ ጥቅም ፍለጋ ነው። በፌስቡክ ገንዘብ የሚሰበስቡ አሉ፣ የሚያጭበረብሩ በአማራ ስም፣ የዚህ አካል ነው። ስለዚህ በመጀመሪያ ረጋ ብለን መሪዎቻችንን፣ ረጋ ብለን ራሳችንን፣ ረጋ ብለን ራዕያችንን፣ ስትራቴጂያችንን፣ ፍላጎታችንን፣ ጠላቶቻችንን ለይተን እንወቅ። ከዚያ በኋላ የማያወላዳና ጽኑ የሆነ የትግል ስልት ነድፈን መንቀሳቀስ መቻል አለብን። እና እኔ ብዙ ጊዜ በነገራችን ላይ እኔ የምናገራቸው ነገሮች ለፖለቲካ ትንታኔ ወይም መረጃን ለማሳወቅ ለምናምን ይሄ ሁለተኛው ነገር ነው። እኔ የምናገራቸው ግን ህብረተሰቡ በዚያች መንገድ እየገባ የዚያች አስተሳሰብ ተሸካሚ ሆኖ በአዲስ አስተሳሰብ፣ በአዲስ ራዕይ ግንባታ፣ በአዲስ ስትራቴጂ ራሱን ለትግል እንዲያሰልፍ የሚያስችለው መንገዶች ነው የምነግረው። ባህላዊ ነገሮች በመናገር አዎ ጀግና ነው ህዝባችን፣ ባለታሪክ ነው ህዝባችን፣ ወርቅ ነው ህዝባችን፣ እንደዚህ ነው ህዝባችን ምናምን። አሁን ይሄን ብል ብዙ ተመልካች ሊኖር ይችላል፣ አይጠቅመውም። ይሄማ ተብሎ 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 ያለቀ ነገር ነው። በቃ ስለ ጀግንነታችን ማውራት አይገባንም። ስለ አዋቂነታችን፣ አስተዋይነታችን፣ ህግ አክባሪነታችን ምንም አያስፈልግም። በገቢር እየገለጽነው ነው። የገቢር ሰዎች ነን።
ስለዚህ ይህንን መፈጸም መቻል ይኖርብናል። ስለዚህ በዚህ ነው የምመለከተው እኔ።
በጣም አመሰግናለሁ አቶ አያሌው። በእርግጥ እንደው ሰፋ አድርጌ አሁንም መሄድ የምፈልጋቸው አንድ ሁለት ጥያቄዎች ይኖሩኛል። ጊዜ ካገኘው ሁለቱንም ለማጠቃለል ለማቅረብ ሞክራለሁ፣ ግን አንዱን ልቀጥል አሁንም።
እሺ።
እንደው አጠር አድርገው እንዲመልሱልኝ ነው የምፈልገው። ብዙም ላንሄድበት እንችላለን። ምክንያቱም እኔ ከመስማት አኳያ ያገኘሁት እንጂ ተጨባጭ መረጃ አግኝቼበት አይደለም። እና ምናልባት የእርስዎ እይታ ምን ሊሆን ይችላል ከሚለው አኳያ ላነሳው ፈልጌ ነው። ይሄ ማለት በአማራ ክልል የብአዴን አመራሮች ላይ እና በአማራ ይሄ አንቂ በሆኑ ነቃ ባሉት ሰዎች ላይ እንደገና የግድያ ሁኔታዎችን የማድረግ እቅዶች በነ አገኘሁ ተሻገር አድራጊነት በነ አብይ አህመድ አቀነባባሪነት ይካሄዳል የሚል አሉባልታዎች ውስጥ ውስጡን የሚነዛ ነገር አለ እና እናገኘው ይህን ለማስፈጸም ወደኋላ አይሉም። እንግዲህ የትኛውን የብአዴን አመራር መምታት እንደፈለጉ አላውቅም፣ እርስ በራሳቸው ማለት ነው። የትኛውን ለመምታት እንደፈለጉ እንደገና በዛ ስም ግን በእነሱ ትርምስ ውስጥ ግን አንቂ የሆኑ ወይንም ወጣቶች ወይንም የነቁ ሰዎችን ደርበው አሁንም ለማጥፋት ይሄ የእነ አብይ ሴራ ነው፣ የእነ አብይ አማራ እንዳንሰራራ ለማድረግ የሚደረግ ነው እና እንዲህ አይነት ወሬዎች አሉ። ይሄ ነገር ሊያስኬድ ይችላል፣ እውነተኛ ወሬ ሊሆን ይችላል። እኔ ምንም የተጨበጠ መረጃ የለኝም፣ እንዲሁ በወሬ ደረጃ ነው።
ትክክል።
ያስኬዳል ወይ? እንዴት ያዩታል? እንደው ባጭሩ ይሄን ነገር ብናየው ብዙ የተሰራበት ነገር ስለሌለ ብዙ ላንሄድ እንችላለን።
አይ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ይሄ የአማራ ክልል ማን ነው የፌዴራል መንግስቱ በአማራ ክልል ጣልቃ ከመግባት አንጻር ብናየው ጥሩ ነው። ጣልቃ ይገባል። አዎ ጣልቃ ይገባል። በዚህም ይገላል፣ ይጠልፋል፣ ያስፈራራል፣ ያስራል። ለምሳሌ የአብይ ኮማንዶዎች ይገባሉ ወደ አማራ ክልል ሲቪል ለብሰው ወይም የአማራ ክልል ልዩ ኃይል ዩኒፎርም ለብሰው አማርኛ እየተናገሩ አማራ መስሎ። የኦሮሚያ ልዩ ኃይል በከሚሴ ዞን ልዩ ኃይል ሽፋን የአማራ ክልል ልዩ ኃይል ልብስ ትጥቅ ይዘው ይገባሉ። የኦሮሚያ ልዩ ኃይል sniper አለው። አንዳንዶቹም TAR አላቸው። TAR 21 የሚባል እስራኤል ሰራሽ በሌሊትም መነጽሩ የሚያሳይህ ኢላማን ለይቶና የሚያስመታ ክላሽ ከታጠቅ ሌሊት አይታይህም መቼም ጨለማ ከሆነ መብራት ካልበራ ወይም Bengal light የሚባል አለ ወታደራዊ ብርሃን ሰጪ፣ እሱን ካላፈነዳ ይሄ ነው። ሌላው የብሔራዊ መረጃና ደህንነት አገልግሎት የክትትል መምሪያው 505 ሰዎች አሉት፣ officer ኦች 505 officer ኦች አሉት። 61% ኦሮሞ ነው። 61% ኦሮሞ ነው። ይሄ 50ም 100ም በተለያየ ጊዜ ይላካል ወደ አማራ ክልል። ይሄ በህወሓትም ዘመን የፌደራል መንግስቱ የብሔራዊ መረጃ ደህንነት የክትትል officer ኦች ወደ አማራ ክልል ይገባሉ ለመጥለፍ፣ ለመከታተል፣ ለመግደልና ለመደብደብ። ለምሳሌ የደብረ ማርቆሱን ልጅ ማን ነበር የሚባል አሁን ስሙን ረሳሁት። እሱን ልጅ የገደሉት የክትትል officer ኦች ናቸው። አውቃቸዋለሁ እነዚያ ሰዎች። ያ ወጣቱ ልጅ እኔም እንኳን እየተከታተሉኝ ነው።
አዎ፣ ደብረ ኤልያስ አካባቢ ማለት ነው።
እኔ ብሞት አዎ ደብረ ማርቆስ ከተማ የነበረው ልጅ አስረውት ቆይተው መጨረሻ ላይ ነው የተገደለው፣ ቀጥቅጠው የገደሉት ማለት ነው። እነዚህ ክትትሎች ናቸው፣ surveillance officer ኦች ናቸው። ሌላው የኦህዴድ መከላከያ ሰራዊት አማራ ክልል ይገባል። አማራ ክልል ይገባና ጊዜያዊ አዋጅ ያውጃል። የአማራውን ትጥቅ ያስፈታል፣ አማራውን ያስፈራራል፣ መሬት ይመራል። አማራው ቤት መስሪያ አጥቶ እነሱ መሬት ይመራሉ፣ ይሸጣሉ፣ ይገላሉ፣ ያስራሉ፣ ይወስዳሉ፣ ይጠልፋሉ። ሌላው የብሔራዊ መረጃና ደህንነት አገልግሎት ኦፕሬሽን መምሪያ የሚባል አለ። ኦፕሬሽን መምሪያ፣ የድርጊት አፈጻጸም መምሪያ። በዚህ ውስጥ 110 የሚሆኑ officer ኦች አሉ። ይሄ ኦፕሬሽን መምሪያ ኬንያም፣ ሱዳንም፣ ሶማሊያም፣ ጅቡቲም፣ ኢትዮጵያ ውስጥም ደቡብ ሱዳንም ሄደው ኢላማ ያደረጉትን አማራ፣ ኢላማ ያደረጉትን ሌላ ሰው ጠልፎ ማምጣት እዛውን መግደል የሚችሉ ናቸው። አሰለጣጠናቸውም እንደዛ ነው። ትጥቃቸው የእስራኤል ሽጉጥና የእስራኤል ጠመንጃዎች ናቸው። እነዚህ 110 ናቸው። 81% ኦሮሞዎች ናቸው በአሁኑ ጊዜ። በፊት ትግሬዎች ብቻ ነበሩ። የብሔራዊ መረጃና ደህንነት አገልግሎት የእጀባ መምሪያ የሚባል ደግሞ አለ። የእጀባ መምሪያው በጥበቃ ዋና መምሪያ ስር ነው። በነገራችን ላይ የብሔራዊ መረጃና ደህንነት አገልግሎት 5 እና 6 ዋና መምሪያዎች አሉ። ዋና መምሪያና መምሪያ ይለያያል። የውስጥ ደህንነት ዋና መምሪያ፣ የውጭ መረጃ ዋና መምሪያ፣ የጥበቃ ዋና መምሪያ፣ የስልጠና ኮሌጁ ዋና መምሪያ፣ የኢሚግሬሽን እና ስደተኞች ጉዳይ ዋና መምሪያ፣ እንዲሁም የስደተኞች እና ከስደት ተመላሾች ጉዳይ ዋና መምሪያ፣ 6 ዋና መምሪያዎች አሉ። ስለ እነዚህ ጉዳይ ወደፊት በዝርዝር እናወራቸዋለን ካስፈለገ። ምንድን ነው የሚሰሩት፣ እነማን ናቸው ኃላፊዎቹ የሚለውን ነገር ማለት ነው። ስለዚህ የብሔራዊ መረጃና ደህንነት አገልግሎት የእጀባ መምሪያ 185 አባሎች አሉት። ከ185ቱ 104 የሚሆኑት አሁን ግንቦት 2013 የተመረቁ ናቸው። 104ቱ በደህንነት ኮሌጅ ውስጥ ኮተቤ የተመረቁ ናቸው። እነዚህ ሲመረቁ አንደኛ የመረጃ ስራ ይሰለጥናሉ፣ የተወሰነ የክትትል ስራ ይሰለጥናሉ፣ የኮማንዶ ይሰለጥናሉ፣ የተኩስ በአብዛኛው ደግሞ የተኩስ ኢላማን ነጥሎ የመምታት ተኩስ ይሰለጥናሉ። ተኩሱ የተለያየ ነው። የእስራኤል አተኳኮስ ስልት አለ፣ የዚህ የአሜሪካን አተኳኮስ ስልቶች አሉ። እንደ ድሮ አይነት አይደለም። ክር መበጠስ አለብን እና እንደዛ አይነት ስልጣን አለ። ይሄ ደግሞ ስንት መሰለ? 89%፣ 89% ኦሮሞ ነው። ቀደም ሲል በህወሓት ዘመን 77 ነበሩ። ከ77ቱ 76ቱ ትግሬ ነበር፣ አንድ ኦሮሞ ነበር ጣሂር የሚባል። እንደዛ ነው። ስለዚህ ምንድነው መሰለ የአፍሪካ መንግስታት ብቻ አይደሉም። ለምሳሌ የኢራቁ ሳዳም ሁሴን፣ የሌሎችም አንዳንድ በጣም አምባገነን የሆኑ መሪዎች ወደ ጎሳቸው የሚሸወጡበት ምክንያት የጸጥታ ተቋማቱ እና ወሳኝ የሆኑ የሚኒስትር ተቋማት፣ ወታደራዊ ተቋማት፣ ሌሎች ሌሎች ሁሉ በሙሉ በራሳቸው ዘር ሲያደርጉ አስተማማኝ ተቋም ግንባታ ነው ብለው ያምናሉ። ከመፈንቅለ መንግስት ከሌሎች አደጋዎች ሁሉ ይተርፋሉ። ከዚህ በመነጨ ወደ ጎሳቸው ይጠጋሉ። ለምሳሌ ሳዳም ሁሴን ለትክሪት ወይም ለተወለደበት ወረዳ ሰዎች የተለየ የንግድ፣ የፖለቲካ እና ሌሎች ስልጣኖች በመስጠትም ረገድ ትልቅ ሚና እንዲኖራቸው ሲያደርግ የነበረ ሰው ነው። መጨረሻ የኢራቅም ህዝብ ሲነሳበት አሜሪካም ስትደበድበው ትክሪት ነው የገባው። ያ ህዝብ ነው የደበቀው። ሲገባም በእልልታና በጭብጨባ ነው የተቀበለው ያ ህዝብ። መጨረሻ ላይ ቀበረ ጉድጓድ ውስጥ ገብቶ ነው የተገኘው። አብይ ቀበረ ጉድጓድ ውስጥ ነው ወይ እንዴት ነው? እንደ ለገሰ አስፋው አህያ ሲነዳ ነው የሚያዘው። አሁን አህያ ሲነዳ ወይም በእግሩ ሲሮጥ ነው የሚያዘው። ወታደራዊ ባህሪም የለው ልብም የለው። ከየትኛው ህብረተሰብ ደግሞ ይለምደዋል እና እንደዚህ ስለሆነ ግድያዎች ይኖራሉ ወይ? አዎ ይኖራሉ። ሀሳብህን የሚቃወምብህ የማንኛውም ዓለም መንግስት መንግስታዊ መዋቅሩንና የመንግስታዊ ስርዓቱን ባህሪና ስትራቴጂ የሚነቅፉ ማንኛውንም ሰዎች ያስራል፣ ይገላል። ይሄ መንግስታዊ ባህሪ ነው። ይሄ መንግስታዊ ባህሪ ነው። በየትም ዓለም ያለ ነው። የአፍሪካውያኑ ደግሞ መጀመሪያም ህዝባዊ አይደሉም። በህዝብ ተመርጠው አልመጡም። ወይ በጠመንጃ ኃይል ነው፣ ወይ በማታለልና በማጭበርበር በቲፎዞ ነው። ጠላት የሚያደርጉት የራሳቸውን ህዝብ ነው። ስለዚህ ቀና የሚለውን ሁሉ በመምታት ጊዜ ይገዛሉ፣ ትንሽ ይቆያሉ። ይሄ ነው። ስለዚህ ይሄ ስለሆነ ይገደላሉ። ምን ይላሉ ግን ማን ከማን ይገሉታል? ሁሉም ብአዴን ጠላት ነው ካል ለምሳሌ ተፈራ፣ ጀነራል ተፈራ የሚባለው አስፈላጊ ሰው ነው። 9 ዓመት የታሰረው ለአማራ ነፃነት ብሎ ነው። እንደነዚህ ያሉ ሰዎችን ማጣት አይገባንም። ግን ሌላውን ብናጣ አሁን ማንን ነው ማጣት ያለው? ትናንትና ክፉ ስንለው የነበረ ሲሞት አይ ገለውት ይሆናል እነሱ ይጣራልን፣ በጣም ችግር አለ፣ አማራን ሊያጠፉት ነው። ትናንት ክፉ ስንለው የነበረው ነው እኮ ነው። አሁን አበረ ሲሞት የተባለውን ሰምተሃል። ከዛ በፊት እኮ አይንህን ላፈር ስንለው የነበረ እና ሲሞት የምንወድ ሲኖር ደግሞ የምንጠላ ህዝቦች መሆን የለብንም። እና ይሄ ነው። ጨርሻለሁ።
በጣም በጣም አመሰግናለሁ። ምክንያቱም ከሰማሁት አኳያ ምናልባት ከእርሶ በዚህ በሙያው ውስጥ የቆዩ፣ በደህንነት ሙያው ውስጥ ብዙ ነገሮችን ስለሚገነዘቡ ከእንዲህ አይነት ሰው መስማት ይሻለኛል ብዬ እንደኔም ጉዳዩን ሰምተው ምናልባት እንደዚህ የሚጠይቁ ስለሚኖሩ ምናልባት ሀሳቡን share እንዲያደርጉት እንዲሰሙት ስለፈለኩ ነው እና በጣም አመሰግናለሁኝ።
ትክክል ነው። ትክክል። Okay።
የመጨረሻ time ኣችን ሄዷል እና ያለኝ ደቂቃ እንደው አንድ 2 ደቂቃ ይውሰዱና በአጭሩ ማስተላለፍ የሚፈልጉት እንደው መልእክት አለኝ የሚሉት ነገር ካለ በአጭሩ እድሉን ልስጦት።
በጣም ጥሩ ነው። እየተፈጸመብን ያለው ነገር ከውጭው ዓለም የተቀዳ ነው። አሁን በአማራ ላይ እየተፈጸመ ያለው ነገር ከውጭው ዓለም የተቀዳ ነው። ከሂትለር እርምጃ በ Jew ላይ ወይም በአይሁዶች ላይ የተፈጸመውን እርምጃ ማስተዋል ይበቃል። የአይሁዶች ቤት እየተለየ እየተለየ ወደ ንግድ ተቋማቸው ማንም ጀርመናዊ እንዳይሄድ እንዲነጠሉ የተደረገበት፣ ጥላቻው እያደገ ሄደ ደግሞ ሁሉም ጀርመናዊ የራሱን እርምጃ የሚወስድበት አጋጣሚዎች ተፈጥረው ነበረ። ወከባና ሰላምና መረጋጋት እንዳይሰማቸው የተደረገበት፣ መጨረሻ ላይ እየገቡ ያው ያን በመሰለ እሳት እንዲነዱ የተደረገበት፣ ለምርምር ተግባር እንዲውሉ የተደረገበት፣ አእምሯቸው እየተፈለጠ ሰውነታቸው እየተቆረጠ የተደረገበት ሁኔታ አለ። ሩዋንዳም ተመሳሳይ ነው የተፈጸመው። ሩዋንዳ RTLM የሚባል ሬዲዮ ፍላሲዮን ካቡጋ የሚባል 50 ሚሊዮን ዶላር ሰጥቶ የበለጠ ያጠናከረው የሬዲዮ ጣቢያ ነው። በኢትዮጵያስ ውስጥ ይሄ ሬዲዮ ጣቢያ በጸረ ቱትሲ አቋም ላይ ቅስቀሳ እንዲያደርግ የተደረገ ሬዲዮ ነው። ሁቱ ስለነበረ ይሄ ሚሊዮነር ይሄ ከበርቴ ሰውዬ በቱትሲ ላይ ቅስቀሳ ለማድረግ ይሄን ሲያደርግ የነበረ ነው። መንግስትም እሱ ራሱ የሀገሪቱ መሪ በጋብቻ ትስስር ያለውና የቅርብ ሰው በመሆኑ የፈለገውን የሚያደርግበት አጋጣሚ ነበረ። በኢትዮጵያ ውስጥስ OBN፣ OBM ለሚባሉ የኦሮሞ Broadcasting Network እና ሚዲያ መንግስት እንዴት እንደሚደግፈው እያየህ ነው። አማራን በማጥላላቱ፣ በአማራ ላይ ዘመቻ በማድረጉ። ለምሳሌ አዳነች አቤቤ የገንዘብ ሚኒስትር በነበረችበት ጊዜ 56 ሚሊዮን የኢትዮጵያ ብር የሰጠችው ለጆሃር ነው፣ ለሱ ሚዲያ በጸረ አማራ ቅስቀሳው እንዲገፋበት፣ ቄሮን በማደራጀት እንዲገፋበት ስለተፈለገ። ፍላሲዮን ካቡጋ ከሩዋንዳ፣ ጆሃር መሐመድና አብይ አህመድ፣ ሽመልስ አብዲሳና ለማ መገርሳ፣ ሌሎችም ሌሎችም ደግሞ በኢትዮጵያ ውስጥ የተፈጠሩ የኢንተርሃሙን ተዋናዮች ናቸው። ሁቱዎችን ቀስ በቀስ ጨርሷቸዋል። ይሄ RTLM ሬዲዮ። እዚህ ደግሞ ኦሮሞቹ ወይም ኦህዴዶቹ እነ ጆሃር ደግሞ ኦነጎቹ ደግሞ ነፍጠኛን ይህን ቆማጣ ህዝብ ጨፍጭፈዋል፣ አፈናቅለው። ይሄ ፍላሲዮን ጋቡጋ ጸረ ቱትሲ የሆነ ኢንተርሃሞይ ወጣት በሀገሪቱ መልምሎ በስፋት አሰማራ። የቱትሲዎችን ቤት ለዩ፣ የስራ ቦታቸውን የመዝናኛ ቦታቸውን ለዩ፣ ንብረታቸውን ዝረፉ፣ አቃጥሉ፣ እነሱንም ግደሏቸው አንድ ባንድ አለ። እዚህ ኢትዮጵያ ውስጥ የኦሮሞ ወጣት የኢንተርሃሞይ group ተቋቋመ። አማራ ግደሉት ተባለ። ዘፋኝ በሞተ ቁጥር አማራ ያልቃል። ስብሰባዎች በተቋረጡ ቁጥር አማራ ያልቃል። እኔ ተከብቤያለሁ ባለ ቁጥር አማራ ያልቃል። ይህ የኢንተርሃሞይ group ነው። ተመልከት። ካቡጋ ፍላሲዮን ካቡጋ በ18 ሚሊዮን ብር 500,000 ገጀራ ከቻይና አስገብቶ ለሁቱዎች በማከፋፈል ቱትሲዎችን አስጨፍጭፏል። አብይ አህመድ፣ ሽመልስ አብዲሳ 386 ሺህ ገጀራ ከቻይና አስገብተዋል በቅርብ ጊዜ። እንዲያውም ፖሊስ clearance የሰጠበት ፌዴራል ፖሊስ ይግባ እሱ ገጀራ ብሎ። አየህ፣ ሩዋንዳዎቹ ቱትሲዎችን እነዚህ በረሮች እያሉ ነው የቀሰቀሱባቸው። ሙዚቃ እንትን እያሉ ነው ህዝቡን ያነሳሱበት። እነዚህኞቹስ ነፍጠኛና ቆማጣን አስወግደው ከሀገራችን እናስወጣ bilisummaa walqixxummaa ነው ያሉት። ስለዚህ ብዙ ማብዛት አይገባኝ። በሌሎች ሀገሮች የተፈጸሙትን እንደ ተሞክሮ ይዘው እየጨፈጨፉን እየጨረሱን ስለሆነ፣ ቀጣይም ስለሆነ፣ ሆን ተብሎ ኢላማ ተፈልጎ በእኛ ላይ የሚደረግ ዘመቻ ስለሆነ መላው የአማራ ህዝብ ለህዝባዊ አመፅ ከዳር እስከ ዳር መነሳት አለበት። ሰሞኑን አብይ አህመድ ሲጨንቀው ህዝቦች አንልም፣ ከዚህ በኋላ እንደ በቀቀን አንጮህም፣ ህዝብ ነው ማለት ያለብን። ሲጨንቀው የተናገረው ነው። ህዝብ አለው፣ ህዝቦች አለው። አትጨፍጭፈን ነው እንጂ እንኳን ህዝብም ህዝቦችም አይበል። ምን ያደርግልናል ቃሉ? ከተማዋን አጣየን ከደመሰሰ በኋላ 1.6 ቢሊዮን ብር መድበን ከተማዋን እንደገና እናሰራታለን አለ። ውሸት። አሁን ቋፍ ላይ ስለሆነ ነው። ለምን ፈረሰ? ለምን ይገነባል? በአሰብ ወደብ ምክንያት ነው አሁን አሜሪካኖች የጠሉን፣ እንደዚህ ነው እንደዚህ ነው። ማነው በቀይ ባህር፣ ቀይ ባህር እኮ የኛ አይደለም፣ የኤርትራ ነው። ዝም ብሎ ሲቃዥ ነው። ትናንትና እነ መንግስቱ ኃይለማርያም ሲቀሰቅሱበት የነበረውን አሁንም ያጎቱን ቋንቋ ሰምቶ በሱ ሊቀሰቅሰን ይፈልጋል። በሞተው ቋንቋ። ቀይ ባህር ምጽዋን በለው አሰብ እኮ የኛ አይደለም። ምን አገባቸው አሜሪካኖች በዚያ ጉዳይ? ስለዚህ እነዚህ ችግሮች ስላሉ የአማራ ህዝብ በምንም አይነት በንግግር እንዳትደናገር። እነ ሽመልስም ሌሎችም ወደ አንድነት እንሂድ፣ ልዩነታችን ይቀር፣ ችግር የለውም፣ ለውጫዊ ጉዳይ እንጂ ለሀገር ውስጥ ችግሮች ቅድሚያ አንስጥ። ለምንድነው ቅድሚያ የማይሰጥ? ህዝቡ ሳይኖር ነው እንዴ ለውጭ ዲፕሎማሲ የሚጨነቀው? ስለዚህ ይህ መንግስት እስካልተወገደ ድረስ፣ ህወሓትንም ልኩን እስካላሳየነው ድረስ መኖር ስለማንችል፣ መሬታችንን ወስደው እኛን ከጥቅም ውጭ ሊያደርጉን የተነሱ ስለሆነ፣ ምርጫ ከተካሄደ በኋላ ራሱ የአማራን ክልል የአማራን አካባቢ በአውራጃ ከፋፍሎ ወደተለያዩ ክልሎች በመውሰድ የራሱ የሆነ ክልል የማይኖረው ህዝብ ለመፍጠር እየሰሩ ስለሆነ አማራ ከዳር እስከ ዳር ተነስ፣ ከዳር እስከ ዳር ተነስ ስልህ በሀገር ውስጥ ያለው አንተ በተመቸው ሀገር ስለሆንክ ነው እንደዚህ ነው። በውጭ ያለው ደግሞ አይ ድሮ እንደዚህ ሰርተህ ነበር no። እኔ አሁን የምለውን ስማኝ እንጂ በፊት የነበርኩበትን አትንገረኝ። በፊት የነበርኩበትን ራሴ ተናግሬዋለሁ። እንደ ሌሎች ደብቄ አልተቀመጥኩም። በውጭም የመጣሁት ተመችቶኝ አይደለም። ለህዝቤ የማውቀውን ሚስጥር ተናግሬ ለነፃነቱ ለማታገል ያደረኩት ጥረት አካል ነው። በዚህም ከ2008 እስከ 2010 የተደረገው የትግል አጋር የትግል እንቅስቃሴ ህወሓት እንድትወድቅ ያን ሁሉ መሰረት ከመጣል አንጻር እኔም ሆንኩ የተወሰኑ ሰዎች የሰራናቸው ሚናዎች ቀላል ሚናዎች አይደለም። ራሳችንን ለመስዋዕትነት አዘጋጅተን የምናደርገው ነገር ነው። ገቢ አግኝቼ አይደለም። እንደማንም በየዩቱቡ መዋጮ አድርጉልኝ እንደዚህ አድርጉልኝ በሚል አይደለም። ስለዚህ መስዋዕትነት ከፍለን ነፃነታችንን እንቀናጅ። ሁሉም በሀገር ውስጥም በውጭም ለነፃነቱ ይነሳ፣ አለበለዚያ ባርነቱን ለመቀበል ወገቡን ያመቻች። አመሰግናለሁ።
በጣም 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 አመሰግናለሁ አቶ አያሌው መንገሻ። በእውነቱ ጥሪያችንን አክብረው ተገኝተው ሰፋ ያለ ግንዛቤ ነው የሰጡን። ሌላም ጊዜ እንደዚሁ በተለያዩ ጉዳዮች ላይ እየተገኙ እንደው እንዲህ ሰፋ ግንዛቤዎችን ይሰጡናል ብዬ ተስፋ አደርጋለሁ። በተለያዩ ነጥቦች ላይ እያነሳን እንወያያለን ብዬ ተስፋ አደርጋለሁኝ። እጅግ ነው የማመሰግነው። ተመልካቾቻችን፣ የዛሬው ዝግጅታችንን እንዳያችሁት ከአቶ አያሌው መንገሻ ጋር ያደረግነው ቆይታ ብዙ ነገሮችን ሊያስተምረን ይችላል ብዬ አምናለሁኝና እናንተም ይሄ ጉዳይ ለሌሎች እንዲዳረስና ሌሎቹ እንዲያዩት ሌሎች እንዲያዳምጡት ማድረግ የእናንተ ድርሻ ነው። እኛ ሁልጊዜ ምንድነው ጉዳዮችን ማቅረብ ነው። ስናቀርብ እናንተ ግንዛቤ የወሰዳችሁበትን ነገር ለሌሎች እንዲያዩት ማድረግ የእናንተ ድርሻ ነው። ሁሌ የምንነግራችሁ ነው። ስለዚህ በእናንተም ስም በራሴም ስም አቶ አያሌው መንገሻን በድጋሚ እያመሰገንኩኝ ሰላም ይሁኑልኝ እያልኩ ተመልካቾችም እናንተም ሰላም ሁኑልኝ እላለሁኝ። በአጠቃላይ ማማ ከፍታ ነው። ማማ ስንል ከከፍታ አማራው ወርዷል። አማራው ወደ ከፍታው መመለስ አለበት ስንል በመጀመሪያ ራሱን ህልውናውን አስከብሮ በቀጥታ የኢትዮጵያን ህልውና ወደ ማስከበር መምጣት አለበት ባይ ነን። ይህም በማዕከላዊ መንግስት ላይ የራሱን የስልጣን ድርሻ ይዞ በኢትዮጵያ ጉዳይ ላይ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በሰላም የምንኖርበትን ሀገር የመገንባት ድርሻ አለው። በዚህ ሊሳተፍ ይገባዋል። ስለዚህ አማራው አትቀመጥ፣ ወደ ማማው ውጣ ነው። በድጋሚ ደህና ይሁኑልኝ አቶ አያሌው፣ እናንተም ተመልካቾቻችን ደህና ሁኑልኝ። መልካም ጊዜ።
የዳማት አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽ።